ውጭ የሆነ ነገር ግን የምቀበል ሰው አይደለሁም። አመቻማችና ለዘብተኛ የሆንኩ ክርስቲያን ግን ስለሆንኩ ግን አይደለም። ገለልተኛ የምሆነው ለሁሉም እኩል አክብሮትና ፍቅር ስላለኝ ነው በሚለው ይያዝልኝ። በቃ respect አደርጋለሁ የሰዎችን እምነት፣ እምነታቸውን ባልቀበለውም ግን ሰዎች በግላቸውም ሆነ በተቋም ደረጃ የሚቀበሉትን የሚያምኑትን ነገር ባልቀበልም ግን እኩል ግን ሰዎችን መውደድ ግን እችላለሁ። ይሄ እግዚአብሔር የሰጠኝ ጸጋ ነው። Respect ግን ማድረግ እችላለሁ። እንደ በፍቅር በጣም በሚገርም ፍቅር ግን ማስተናገድ እችላለሁ። ይሄ እግዚአብሔር የሰጠኝ ጸጋ ነው። ያ ማለት ግን በመጽሐፍ ቅዱስ ቃል ላይ በእግዚአብሔር ቃል ላይ ግን አመቻምቻለሁ ማለት ግን ቅዱስ ቃል ላይ በእግዚአብሔር ቃል ላይ ግን አመቻምቻለሁ ማለት ግን አይደለም። እሱ እንዲታወቅልኝ ስለሆነ በዚህ ነገር ላይ አልቀልድም። ሰዎችም እንዲያመቻምቹ advice አላድርግም። ማለት በቃ በእግዚአብሔር ቃል ላይ ሰዎች ባይቀልዱ ይጠቅማቸዋል። ምክንያቱም እውነትን መናገር ደግሞ ኃላፊነት አለብኝ። በነገራችን ላይ ማርቲን ሉተር የተናገረው አንድ በጣም ደስ የሚለኝ ነገር አለ። ሰዎች ስለሚናገሩበት ነገር ብቻ ሳይሆን ስለሚናገሩት ነገር ብቻ ሳይሆን ስለማይናገሩትም ነገር ተጠያቂ ናቸው ያለው አባባል አለ። መቼም ሁላችሁም ታውቁታላችሁ። ስለሚናገሩት ብቻ ሳይሆን ስለማይናገሩትም ጭምር። አንዳንዱን ነገር ወንጌልን ባልናገር ወየውልኝ ብሏል እኮ። እና እውነትን እያወቅኩኝ አለመናገርም ዋጋ እንደሚያስከፍለኝ ስለማቅ እናገራለሁ እውነትን። ግን አሁን debate ኡ እዚህ ጋር ይጀመር ከተባለ ግን ሚዛናዊ ለመሆን እሞክራለሁ፣ respect አደርጋለሁ። አሁን እንዲህ አይነት ነገሮች እንድናገር የሚጋብዘኝ ምን መሰለ፣ disrespect እንደተደረግኩኝ ስለተሰማኝ ነው። ትላንትና በነበረው ውይይት ላይ በጨዋነት፣ በፍቅር፣ በአክብሮት ገብቼ ኦርቶዶክሳውያን ቤት ውስጥ ገብቼ ሳወራ የኔን ቅንነት ረገጣ፣ በቃ የመጨረሻ የዋህነቴን ጭራሽ use ለማድረግ በዛ ላይ ተረማምዶ የፕሮቴስታንትን ቤተ እምነት፣ ይህን ትልቅ ቤተ እምነት እንደዚህ አሁን ኢትዮጵያ ውስጥ ብድግ ብለው ዝም ብለው በጥላቻ የተሞሉ ሰዎች መናፍቃን ናቸው፣ አጋንንት ናቸው፣ እንደዚህ ናቸው፣ ሐሰተኛ ኢየሱስ እንደሚሉት እኮ አይደለም። በጣም የተከበረ እኮ ትልቅ ቤተ እምነት ነው። እስኪ ወንድ የሆነ ሰው ይምጣና አሜሪካን ሀገር ቆሞ እንደዚህ ይናገር እስቲ፣ ይችን ይናገር እስቲ ወጥቶ። አይታሰብም እኮ። 75% እኮ ፕሮቴስታንት ነው አሜሪካን ሀገር ብትመጣ። በጣም እኮ የጸሎት ሀገር ነው። በጣም እኮ የቤተክርስቲያን ሀገር እኮ ነው። እዚህ በእያንዳንዱ corner ላይ እኮ church ነው ያለው፣ የፕሮቴስታንት የወንጌላውያን church ማለት ነው።
ሶፊዬ፣ ኢትዮጵያስ የምትኖረው በማን ገንዘብ ነው እንዴ?
እና
ጠቅላላ መሄደው ፈንድ የወንጌል አማኝ ብር አይደለም እንዴ?
Exactly፣ በእርዳታ የፕሮቴስታንት ሀገር በሚልከው እርዳታ ገንዘብ እየኖር
መንገዱ የተሰራው፣ ውሃ የተሰራው፣ ትምህርት ቤት የተሰራው በማን ገንዘብ ነው?
በቃ በእርዳታ ገንዘብ እየኖር ከዛስ DV እየሞላህ እየመጣ ተማሙተህ እመቤቴ ድረሽልኝ ባክሽን ይሄን DV አስደርሽልኝ ብለህ ጸልየህ ስንት ዓመት ተመኝተህ መጥተህ በ DV መጥተህ ከዛ እዚህ የፕሮቴስታንት ተቋማት የሚሰጡትን የእርዳታ ብዙዎቹ ልንገርህ፣ አሁን እዚህ ሀገር አሜሪካን ሀገር ውስጥ ማለት ነው ብዙ ሰው መጥቶ አሁን ኢትዮጵያዊ የሚረዳ አለ፣ መንግስት የሚረዳው አለ።
እና
ቤት የሌላቸው ቤት ይሰጣቸዋል። ጥሩ ገቢ የሌላቸው low income የሆኑት ገንዘብ ይሰጣቸዋል። ተጨማሪ ገንዘብ ስለማይበቃቸው ለልጆቻቸው ለመብል ስለማይበቃ ካርድ ይሰጧቸዋል። ገንዘብ በነፃ እየገዙ የሚበሉበት። እውነት ለመናገር በጣም የተባረከ ሀገር ነው አሜሪካ። እውነት ለመናገር እውነት እኔ አልቅሼ ነው የምባርካቸው። እግዚአብሔር ምስክሬ ነው። ምክንያቱም ለብዙ ችግረኛ የደረሱ ሰዎች ናቸው። ጥፋታቸውን ብቻ የሆነ አመፀኛ ሰዎች፣ ወንጌልን የካዱ፣ የእግዚአብሔርን ስራ የረሱ አመፀኛ ትውልድ፣ ልክ ዮሴፍን የማያውቅ ትውልድ ተነሳ እንደተባለው መጽሐፍ ቅዱስ ላይ፣ አባቶቻቸው በምን ያህል እግዚአብሔርን በመፍራትና በመጽሐፍ ቅዱስ የመሰረቷትን አገር የረሱ አመፀኛ የጠገበ ትውልድ ተነስቶ ይሄ homosexual ምናምን እያሉ በጀመሩት የአመፅ ስራ ሌላው በሙሉ አብሮ ተሰደበና ተዋረደ እንጂ በእነሱ ምክንያት የከበረች ሀገር ናት አሜሪካ። እውነት ለመናገር የብዙዎች እናት ናት። የብዙ ስደተኛ እቅፍ አድርጋ ሰብስባ የያዘች፣ ብዙ ከዓለም ዙሪያ፣ ከኢትዮጵያ ብቻ አይደለም፣ ከዓለም ዙሪያ የሚመጣው ስደተኛ አገር ዓለም በሙሉ ስደተኛው ችግረኛ ወደዚህ ነው የሚያንጋጥጠው። እናት ሆና ሰብስባ በ DV እያመጣች ስራ የሌለውን ስራ እየሰጡ፣ የተቸገረውን ሰው ቤት እየሰጡ፣ እርዳታ እየሰጡ፣ ምግብ እያበሉ፣ በጣም ብዙ ብዙ privilege፣ ጤና፣ ሕክምና፣ ኢንሹራንስ በነፃ እያሳከሙ ስራ የሌላቸውን። ይሄ ሁሉ የሆነው ምንድን ነው? በመጽሐፍ ቅዱስ ላይ የተመሰረተ አገር ስለሆነ ነው። በወንጌል ስለሚያምኑ ነው እንደዚህ ሩህሩህ የሆኑት፣ ደጎች የሆኑት። በሀገር ደረጃ ይሄ ሁሉ ደግነት የታየው እንዳይመስላችሁ።
Constitution ኣቸው፣ ህገ መንግስታቸው በመጽሐፍ ቅዱስ ነው ሲመሰረት፣ መጀመሪያውን በጸሎት ነው የተመሰረተው። White House ውስጥ የጸሎት ቤት አለ። እያንዳንዱ መሪ የሚጸልይበት chapel አለ። በወንጌል ላይ የተመሰረተች ሀገር ስለሆነች ነው እንደዚህ በሽበሽ የሆነው፣ ለዚህ ሁሉ ለዓለም ችግረኛ መትረፍ የቻሉት። ይህንን ወንጌል ነው ሰው ሲሳደብ አብሮ እየተሳደበ ያለው። ቤተሰቦቹ መጥተው እዚህ እየተረዱ፣ በወንጌል አማኞች እየተረዳ ቁጭ ብሎ ቤት ተሰጥቶት የወንጌል አማኞች በመሰረቷት ሀገር ላይ ህገ መንግስት ላይ ተጠቃሚ ሆኖ እየተጠቀመ የሚራገጥ ህዝብ ያሳፍራል።
ኧረ ሶፊዬ ሩቅ አትሂጂ። ኢትዮጵያ ውስጥ Compassion ያደገ ሰው እኮ ነው የሚሳደበው። Compassion የማን ነው እንዴ? እነ ዲኬቲ ምናምን የሚባሉት ጠቅላላ ድርጅት እኮ የፕሮቴስታንት እኮ ነው።
አዎ፣ እሱን ነው ይሄ ነገር መታረም አለበት።
መንገድ የሰራው ውሃ የሰራው መብራት የሰራው ጠቅላላ።
ይሄ ነገር ስለዚህ በመከባበር ብንወያይ ነው አሁን point ኡ። ወደፊት ዝም ብሎ ይሄ በቃ በጥራዝ ነጠቅ ጴንጤ እንደዚህ ምናምን ተራ ምናምን ሀገር ያበላሹ ስለተባለ it doesn't ማለት እንትን ያሳጣል፣ ሞገስ ያሳጣል በሰው ለሚሰማው ሰው። ኧረ እንደው በስመ አብ ከዚህ ሰው ጋርማ እንዴት አድርጌ እወያያለሁ ያስብላል። መጥፎ ነው በጣም እና አይጠቅምም። ይሄ ዝም ብሎ በሳይኮሎጂ ሰዎችን ለካ ጴንጤ መጥፎ ነው አለ በቃ ጴንጤ እንዳትሆኑ ምናምን እንዲባባል ተብሎ በጣም ይሄ unity ን፣ መከባበርን፣ ፍቅርን የሚያበላሽ የሚደረምስ ነገር ንግግር ቢቀር። በተለይ አሁን ቅድም ኤፊ ያልካት ነገር አስምሬባታለሁ። ከፕሮቴስታንት የወጡ ሰዎች ናቸው እንደዚህ የሚያደርጉ። ለምን እንደዛ ካላሉ ሰው አይቀበላቸውም፣ አያምኗቸውም። የእውነትም ተለውጠዋል ኦርቶዶክስ ሆኗል ብሎ ስለማይታመኑ ታማኝነት ለማግኘት የግድ ፕሮቴስታንትን ማትረክረክ አለባቸው የሚለው ነገር ይሄ ነገር ቢቀር ጥሩ ነው። አንድ ኦርቶዶክሳውያንም ተረዷቸው። በቃ የተቀሩ የመጡት ሰዎች አምነውበት ፈልገው ነው ኦርቶዶክስ የሆኑት። በቃ ተቀብለው ነው፣ አስተምሮውን አምነውት ነው። ስለዚህ የግድ እናንተን እንድትቀበሏቸው ብለው እነዚህ ሰዎች መጋጋጥ፣ ሌላውን በጫማ ጥፊ መማታት አይኑርባቸው። በቃ እንደዛ እንዲሰማቸው አታድርጓቸው። የማያምኑበትን ነገር፣ እውነተኛ ያልሆነ ነገር፣ የሚያሳፍር ነገር እንዲናገሩ ባይደረጉ፣ በቃ ብትቀበሏቸው ኦርቶዶክሳውያን ናቸው። በቃ የኦርቶዶክስን አስተምሮ ነው የሚከተሉት። ግን ግዴታ እውነተኛ ኦርቶዶክስ ለመባል ግን ፕሮቴስታንትን ማጥላላት፣ በውሸት መንቀፍ፣ መሳደብ፣ ማዋረድ እንደዚህ ይሄንን እንደውም ልትቃወሙ ነው የሚገባው። ምክንያቱም ኦርቶዶክስ ተሳዳቢ እንደሆነች፣ ኦርቶዶክስ respect እንደሌላት፣ ለሌላው ቤተ እምነት ጥላቻ እንዳላት እያስመሰላችሁ አትሳሉን። ተው እረፉ፣ ቁጭ በሉ። በቃ እናንተ ኦርቶዶክስ ናችሁ፣ እንቀበላችኋለን። ግዴታ insult ማድረግ የለባችሁ መባል አለባቸው እነዚህ ሰዎች። ምክንያቱም አንደኛ ቤተ እምነቷንም በጣም የሚያስፈራና በጥላቻ የተሞላች ቤተ እምነት እንደሆነች እንድናስብ እያደረጉን ነው። በቃ እነዚህ ሰዎች የፈለገ ብትወዷቸው የፈለገ ዝቅ ብትሉላቸው ረግጠዋችሁ ነው የሚሄዱ እንድንል እየተገደድን ነው። ምክንያቱም አሁን እኔ የማሳየው ፍቅር እኮ እውነት ለመናገር እንዴ አንድ የፕሮቴስታንት አገልጋይ እኮ በእኔ ልክ እኮ መሆን አልነበረበትም። እውነት ለመናገር አርፌ ቁጭ ብዬ ወንጌል እየሰበኩና እየዘመርኩ እኮ ነው መኖር ያለብኝ። እንደው ቤተ እምነቱን ራሱ disrespect ማድረግ እስኪመስል ድረስ ነው የኔ የቅንነቴና የፍቅሬ ጥግ ማለት ነው። መጥቼ እኮ ነው አፌን ከፍቼ የማዳምጣቸው መምህራኑ ጥያቄ ጠይቄ በቅንነት እስኪ እንደዚህ ብላችሁ ታስተምራላችሁ ምን ማለት ነው ብዬ። ይሄንን ቅንነት ግን ዝም ብላችሁ abuse የምታደርጉት ከሆነ፣ መጥቼ ለመሰደብ ከሆነ፣ መጥቼ ለመጠላት ከሆነ፣ advantage ለመውሰድ ቤተ እምነቱን ለመጨፍለቂያ እኔ ምክንያት ሶፊያ ሽባባው እኔ የፕሮቴስታንት ዘማሪ ሆኜ ይህን ያህል ዓመት የኖርኩ ሴት በእኔ ተረማምዶ ቤተ እምነቱን attack ለማድረጊያ መጠቀሚያ ለማድረግ ከሆነ እኔ ምን አደርጋለሁ? በቃ completely shut down አድርጌ እጠፋለሁ። የገባኝን እውነት ለዘላለም እየዘመርኩና እያገለገልኩ እኖራለሁ። በቃ ፈጽሞ ምክንያቱም በቃ ፍቅር አይገባቸውም ወደሚለው ድምዳሜ ደርሳለሁ። ግን ምን ይሰራል እንደዚህ ከመሆን ዝም ብሎ ሁሌ እየተረጋገጡ ሁሌ እየተሰዳደቡ አንዱ በአንዱ ላይ ያላገጠ ከመኖር ለምን መከባበርን ባህላችን አናደርግም? በእውነት የጦርነቱ የምናምኑ ውጤት ይሄ የምናየው መከራ በሙሉ ከዚህ ጋር የተያያዘ አይመስላችሁም? እኔ ግን እንደዛ ነው የሚገባኝ። በእውነት የመንፈሳዊ ፍሬ ውጤት ነው ይሄ የምታዩት መገዳደል፣ ጥላቻው፣ መጠፋፋቱ፣ ክፋቱ፣ ይሄ ከመስመር የወጣው እንደ እብደት ያደረገው የጥላቻ አካሄድ ኢትዮጵያ ውስጥ የሚታየው የመንፈሳዊው አገልግሎት ፍሬ ነው። ተወደደም ተጠላ በቃ። ምክንያቱም ይሄ ሁሉ ሰው ይሄ እንደዚህ የሚያብደው ሰው ሃይማኖት አለው፣ የሚከተለው ሃይማኖት አለው፣ እምነት አለው። ሁሉም ሃይማኖቱ እንዴት ፍቅርን አላስተማረውም? ሃይማኖቱ እንዴት ይቅርታን አላስተማረውም? ሃይማኖቱ እንዴት ትዕግስትን አላስተማረውም? ሃይማኖቱ እንዴት ለወንድም መኖርን መቻቻልን እንዴት አላስተማረውም? ደግነትን ቸርነትን እንዴት አላስተማረውም? ስለዚህ ልናፍር ይገባል። በእውነት ምን አይነት ፍሬ አፍርተን ነው እንደዚህ የሆነችው ሀገሪቱ እንዴ? አሜሪካ ውስጥ መጥቶ እኮ ሰው ከኢትዮጵያ መጥቶ ማለት ነው፣ ኢትዮጵያዊ ሰው መጥቶ ቤት እየገዛ ነው፣ እዚህ እየኖረ ነው፣ ዘንጦ ሀብት አፍርቶ ምንድነው ዘርህ ምንድነው ምን ብሎ ማንም ሳያሳቅቀው እየኖረ ነው፣ በስነስርዓት ዘንጦ እየኖረ ነው እዚህ ተከባብሮ። Spanish ኡ ኢትዮጵያዊው እዚህ DMV area ብትመጡ ኢትዮጵያ ናት በሙሉ ግዛት አድርገውታል ኢትዮጵያውያን መጥተው። ሜሪላንድ ብትሄዱ፣ ሲልቨር ስፕሪንግ ብትሄዱ የኢትዮጵያ ግዛት ናት። ከአንድ street ሙሉውን የኢትዮጵያውያን ነው። ሱቁ፣ ሬስቶራንቱ፣ ምኑ ምኑ በቃ በሙሉ ድብልቅልቁን ያወጡት እነሱ ናቸው። ዲሲ ብትሄዱ አበሻ አጠቃላይ ያለው፣ ቨርጂኒያ ብትሄዱ ወረውታል። በጣም ብዙ ሀብት አፍርተው በልጽገው ትልልቅ ኑሮ የተከበረ ኑሮ እየኖሩ ነው በሰው ሀገር ላይ መጥተው። ማንም ግን የሚያሳቅቃቸው የሰው ሀገር ናችሁ ብሎ ሰላማዊ ሰልፍ ውጡ ብሎ የወጣባቸው የለም። በዘር በሃይማኖትም ያገለላቸው የሰደባቸው ሰው የለም። የፕሮቴስታንት ሀገር ነው እንዳወራ ነው ቅድም። ይሄ ሀገር የፕሮቴስታንት ሀገር ነው። Majority ኦርቶዶክሳውያን እዚህ DMV area ላይ ወረው ስራ እየሰሩ በልጽገው ከብረው አንቱ ተብለው እየኖሩ ነው። ማንም ይሰድባቸው ሰው የለም በሃይማኖታቸው። ማንም ቀና ብሎ የሚያያቸው የለም። የተሳደበ ሰው ቢኖር ይታሰራል። ተከብሮላቸው ነው መብታቸው የሚኖረው። ይሄ ነው ስልጣኔ፣ ይሄ ነው መንፈሳዊነት። እኔ እንደሚገባኝ መጽሐፍ ቅዱስ ላይ እንዳነበብኩት ይሄ ነው መንፈሳዊነት፣ ይሄ ነው ክርስትና፣ ይሄ ነው ልንገራችሁ። የሰውን መብት ማክበር፣ በፍቅር መመላለስ፣ እኩል ማየት፣ በዘር በሃይማኖት በምናምን ሳይለዩ ሁሉን ሰው እኩል ማክበር፣ መውደድ፣ ማስተናገድ፣ የሰውን መብት ሰብአዊ መብት። ምክንያቱም በእግዚአብሔር አምሳል ነው ሰው የተፈጠረው፣ ክቡር ነው። እንኳን ለሰው አይደለም ለእንስሳት እዚህ ሀገር ክብር አላቸው። በእውነት አሁን የእግዚአብሔር ሀገር ነው የሚለውን በጣም ከመቼውም ጊዜ በላይ አምኜበታለሁ። ማንም ሰው ይችን ሀሳብ ሊያስቀየረኝ አይችልም። አሜሪካ የእግዚአብሔር ሀገር ናት በእውነት። ለምን መጽሐፍ ቅዱስ ያው ጻድቅ ይላል ለቤቱ እንስሳ እንኳን ይራራል ይላል። ይህንን ቃል ማን ነው እየኖረ ያለው? እንስሳት ክቡር ያላቸው ሰዎች ሰውን ማተውት እንስሳት የት ነው እየተከበሩ ያሉት? እንደ እንቁላል እኮ ነው የሚንከባከቧቸው የሚራሩላቸው። ለምንድን ነው? ጻድቅ ስለሆኑ ነው። ልንገራቸው፣ እግዚአብሔርን ስለሚፈሩ ነው። እንኳን የማያምኑት እንኳን ራሳቸው የማያምኑት እግዚአብሔር የለም ብለው አጉል ሰልጥነናል ብለው እንኳን የሚመናቀሩት እነሱ እንኳን እንስሳቶቻቸውን የሚያከብራሉ። ለምንድን ነው የሚያከብሩት? አባቶቻቸው አማኞች ስለሆኑ በዛ value በመጽሐፍ ቅዱስ value ነው ያሳደጓቸው። የሰው መብት ያከብራሉ። እግዚአብሔር የለም ብለው እንኳን የሚያምኑት እንደ እንስሳ የሚያደርጋቸው እነሱ እንኳን በሰው ላይ የሚፈርዱ አይደሉም። አትፍረዱ ነው የሚሉት። Don't judge፣ በሄዱበት ሁሉ don't judge ይላሉ። ከየት አመጡት? Don't judge የምትለዋን ቃል እኮ ከመጽሐፍ ቅዱስ አባቶቻቸው አስተምረዋቸው ነው ዛሬ don't judge የሚሉት። ቅንነትን፣ positive thinking ን፣ በጎ ሕሊናን እኮ ከነሱ ስለወረሱ ነው እንጂ የትኛውም የፍልስፍና መጽሐፍ አስተምሯቸው እንዳይመስላችሁ። እና እኛ ሀገር እንግዲህ ፍሬያችን ገልጦናል። ምን አይነት ነገር እንደተማርን ምን ስንማር እንደነበረ already በቃ ምንም ሌላ እውነት ለመናገር ክርክር አያሻውም። በቃ ፍሬያችን ይገልጠናል ማን እንደሆነ እየሆንን ያለነው ነገር already ምስክር ነው። በቃ ጤናማ ነገር ስንመገብ እንዳልኖርን፣ ጤናማ ነገር ጤናማ መሪዎች እንዳልነበሩን already ያፈራነው ፍሬ ይገልጠናል። እና እስቲ በትህትና ስብር ብለን በቃ ሁላችንም በእውነት እግዚአብሔር እንዲመልሰን እየጸለይን በቃ debate ም ስናደርግ በዚህ ቅንነት በመከባበር እንጂ እኔ እበልጣለሁ እኔ እበልጣለሁ በሚለው አሁንም ለመሰዳደብ አሁንም ለማዋረድ አሁን ፕሮቴስታንት ቤተ እምነትን የፈለገ ነገር ብትባል ብትሰደብ የሆነ ሰው ተነስቶ ቢያላግጥ የሆነ ነገር ቢል ምንም የተወሰነ አንድ ምንም የማያውቅ የተወሰነ የዋህ ሰው ከስር ከስር ያለ እሰይ እሰይ ያው ልክ ነው ምናምን ሊሳሳት ሊስትም ይችላል። ግን እመኑኝ በዚህ ልክ በፍሬ የተገለጠ አስተምህሮ ነው ያላት። በቃ በዓለም ዙሪያ እዚህ አሜሪካ ላይ ብቻ አይደለም፣ Europe ላይ ብትሄዱ፣ አውስትራሊያ፣ Europe ብትሄዱ አሁን ያሉት ከሃዲዎች እየካዱ አጉል ስልጣኔ ምናምን እንደዚህ ፈላስፋ atheist የሚሉ የሚባሉ መጡና ብዙ ነገር እየበከሏቸው አዲሱ ትውልድ ወጣቱ ትውልድ በዓለማዊነት መንፈስ እየተሞላ የአባቶችን እምነት እየጣለ፣ መጽሐፍ ቅዱስን እየናቀ፣ ወደ አጓጉል ክህደት እየገባ፣ ቤተክርስቲያንም አንዳንድ ቦታ ላይ እየተዘጉ አሁን ወደ ታች ማሽቆልቆል ጀመሩ እንጂ እውነት ለመናገር በክርስቶስ አስተምህሮ ላይ የተመሰረቱ ናቸው። እነሱ የብልጽግናቸው መሰረት፣ የእድገታቸው፣ የስልጣኔያቸው፣ open minded ሆነው ይህን ሁሉ ነገር ለመፍጠርና ለማድረግ የቻሉት በመጽሐፍ ቅዱስ ተመስርተው ነው። በክርስትና ላይ ተመስርተው ነው። ወደኋላ ብትሄዱ ብትመረምሩ ሚስጥሩ መጽሐፍ ቅዱስ ነው። አሁን ማን ጣለው ማን ተከተለው እሱ ሌላ ነገር ሆኖ፣ ለዚህ ነው እኛ አሁን መጣል የለም። ቢያንስ በቃ እኛ እስቲ እንደው እነሱ እንኳን እየቀዘቀዙ ቢሄዱ በዚህ ነገር ላይ፣ እኛ ደግሞ እስቲ ተረኛ ሆነን መጽሐፍ ቅዱስን ሙጭጭ አድርገን ይዘን ከእነሱ ተምረን፣ ይሄ ማለት ሃይማኖታችንን እንቀይር ማለት አይደለም። ይሄ ማለት ኦርቶዶክስን እንጥላ ወይም እናጥፋ ማለት አይደለም። ኦርቶዶክስ ትኖርልን፣ ለዘላለም ትኖር። ማንም እንድጠፋ የሚፈልግ የለም። ሁሉም ጨዋ ነው። እውነት ለመናገር ፕሮቴስታንቶችን በዚህ respect አደርጋለሁ። ኦርቶዶክስ እንድጠፋ የሚፈልግ ፕሮቴስታንት የለም ብዬ አምናለሁ። ካለም በጣም ጥቂት ሊኖር ይችላል። ዝም ብሎ ጠማማ የማይገባው ምን መንፈሳዊነት ማለት በጣራና በግድግዳ በሆነ በልብስ በምናምን የሚመስለው ሰው ካለ አላቅም። እነሱ የተሳሳቱ ሰዎች ናቸው። ኦርቶዶክስ እንድትኖር ነው የምፈልገው። እኔ ስርዓቷን እወዳለሁ። የምወደው ስርዓት አለ። በቃ እንደውም ፕሮቴስታንቱ ራሱ ቢወስደው ብዬ የምመኘው ማለት ነው። እኔ በራሴ በግሌ አሁን ይውሰድ ብዬ ለማስተማር ሳይሆን ግን ቢሆን ኖሮ ብዬ ባስበው ደስ የሚለኝ ስርዓት አለ። በቃ አሁን ለምሳሌ ቤተክርስቲያን ሲሄዱ ያለው አለባበሱ ደስ ይለኛል በጣም፣ ቅዳሴው ደስ ይለኛል። አሁን ቅዳሴ ብንማር፣ አሁን የኦርቶዶክስ አገልጋዮች ራሱ ቅዳሴ ብንማር፣ የያሬዳዊ ዜማ ብንማር፣ እንዴት ዜማው እንደሚጣፍጥ፣ እንዴት እንደሚያምር፣ በእውነት እንዴት እንደምቀና አንዳንዴ ማለት ነው። To be honest በቃ ያሬዳዊ ዜማ ሰምቼ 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 ይሄ diatonic ምናምን ምናምን ፈረንጅኛውን አልወደውም። እውነቱን ነው የምነግራችሁ። አልወደውም ስላችሁ የሆነ ለማጥላላት ሳይሆን ግን ይሁን በቃ ደስ ይለኛል። ይሄ ከማንነታችን ጋር የተዋሃደ ነገር ነው ይሄ ያሬዳዊው ዜማ። እኔ ደግሞ ያው በኦርቶዶክስም ስለተወለድኩና ስላደግኩ ሊሆን ይችላል። ይሄ የማይመለከታቸው ፕሮቴስታንቶች ሊኖሩ ይችላሉ። ምንም አይነት connection ከኦርቶዶክስ ጋር የሌላቸው ስሜት ላይሰጣቸው ይችላል። ለእኔ ግን ስሜት በጣም ይሰጠኛል። ቅዳሴ ስሰማ በጣም ደስ ይለኛል። ይሄ ነገር share መደራረግ ብንችል፣ መልካም መልካሙን ከኦርቶዶክስ የምንወስደው ነገር መልካም ነገር በጎ ነገር ቢኖር፣ ከፕሮቴስታንት ደግሞ ኦርቶዶክስ የምትወስደው መልካም ነገር ቢኖር፣ ትህትናው ቢኖር፣ ቅንነቱ ቢኖር፣ በአደባባይ ላይ አዎ ልክ ነው ከፕሮቴስታንቶች የምንማር እኖራለን የሚል ማንም ኦርቶዶክስ እንደማይደፍር አውቃለሁ። ይሄንን እንድትሉት ሳይሆን በልባችሁ እንዲይዙት ነው ኦርቶዶክሳውያን። ምክንያቱም ይሄንን ያለ ዕለት ምን ሰይፍ እንደሚነሳበት እናውቃለን። እነሱ እንዲሰቃዩም እንዲሰደዱም ስለማንፈልግ አንልም፣ አናደፋፍርም። ግን ቢያንስ እንደው በልባችን ብንጠብቀውና እንደዚህ ትህትናው ቢኖር፣ ዝም ብሎ በቃ ይሄ ለመወደድ ኦርቶዶክሳውያን እንዲያጨበጭቡልን ብቻ እየተነሱ ዝም ብሎ ፕሮቴስታንትን በመስደብና በማንጓጠጥ ለመወደድ ምንም እርባና የሌለው በእግዚአብሔር ዘንድ ጸያፍ የሆነ አድናቆትና ፍቅር ለማግኘት ማለት ነው። እውነተኛ ያልሆነ ከክርስቶስ ያልሆነ ፍቅር ለማግኘት ከምናደርግ እንደዛ ቢሆን መልካም ነው። በጣም ተናገርኩ ብዙ ሰዓት፣ ይቅርታ። በጣም ከአሁን በኋላ አልናገርም። እነ መምህር ሙሴ ያሉ ትልልቅ የእግዚአብሔር ሰዎች አሉ፣ ተናገሩ እናንተ። ኤፊ፣ መምህር ሙሴ በጣም ነው የማከብሮት የምወዶት በጣም። እንግዲህ ኦርቶዶክሳውያንን መምህራንን እወዶታለሁ አከብሮታለሁ ብለን ከተናገርን እርስዎን ደግሞ ማንልበት ምንም ምክንያት የለም። አንዳንድ ሰዎች ሊያሳቅቁን ይሞክራሉ። "እሳቸው እኮ ተሐድሶ ናቸው፣ እንዴት እንደዚህ ያሉሽ?" አዎ በደንብ በጣም ሙሴ መንበሩን በጣም ነው ማከብራቸው፣ በጣም ነው የምቀበላቸው፣ በጣም ነው የምወዳቸው። ከእሳቸው በጣም ብዙ የምማረው ነገር አለ እና እሳቸውንም ሁሉንም ልክ እንደዚህ ተሐድሶዎችንም ማክበር፣ መስማት፣ ዝም ብሎ ጥላቻ ማሳደድ በቃ ዝም ብሎ እኔ I don't know። አሁን እነ ኤፌ ስትናገሩ ነበረ ስለ ወንጌል እየተሰደብን እንቀጥል ምናምን የሚለው። Of course ስድቡማ አልቆም ካለማ እየጠጣ ነው የምንኖረው። ምን እናደርጋለን? ግን ባይሆን እንደው መከባበር ቢኖር መልካም ነው በሚለውን።
ዲያቆን ገብተዋል። ዴቭ እንግዳ ስለሆነ ለሱ ቅድሚያ እንስጠው። እኔ ግን ሶፊያ አልስማማም። አሁን እኔ ስድብ ካቆሙ ምኖርም አይመስል ለምጄዋለሁ። በጣም እንደ ምግብ በቀን ሶስቴ የእነሱን ስድብ ካልጠጣው ምከሳ ምጠቁር ነው ይመስለኝና
እኔ ግን አልፈልግም መሰደብ በእውነት።
በቃ የሶፊን ወደ እኔ አዙሩት።
እድሜ ልኬን ተሰደብኩ እኮ እስከ ዛሬ፣ እንዴ ይብቃኝ እንጂ አሁን እኮ ትልቅ ሰው ነኝ። በእድሜም እኮ ሰው መከበር አለብን።
የሶፊን በቃ ደርባችሁ ወደ እኔ እንድታመጡ፣ አይ የሶፊን ደርባችሁ ወደ እኔ አምጡት እያልኳቸው ነው። እንዳታባክኑ ስድብ ወደ እኔ። ዴቫዬ እንኳን ደህና መጣ ዲያቆን።
ሰላም ለሁላችሁ ብያለሁ። ሰላም ሰላም፣ ኤፍሬም፣ ጌርሳም፣ ሶፊ ሁላችሁንም ሰላም ብያለሁ።
ሰላም ሰላም ዳዊት።
ሰላም። እንግዲህ እኔ ትንሽ በኋላ ስብሰባም ስላለኝ እንደው ቀደም ብዬ አንድ ሁለት ነገር ማለት ከተፈቀደልኝ ብዬ ነው።
እሺ።
እንግዲህ ብዙ ሀሳቦች ተነስተዋል። ምናልባት ሁሉም ላይ ለመወያየት ሊከብድ ይችላል። ግን እንደው አለፍ አለፍ እያልኩ አንዳንድ ነገር ከሰማኋቸው ነገሮች የተሰማኝንም ነገር እንደው ያለውንም ነገር እንደ discussion ለማድረግ ነው። እና ወደ ጉዳዩ ከመግባቴ በፊት እንደው እንደ አጭር እንደ ምክርም ይሁን እንትን ለእህታችን ሶፊ የምልሽ ስለ አሜሪካን culture ወይም የአሜሪካን ሁኔታ በደንብ እንደው ታሪኩን እንድታይ፣ ጥሩም መጥፎም ከመናገር በፊት ታሪኩ ምን ይመስላል። ለምሳሌ they're really Christian country እና የሆነ እንደ role model outside of economically ብዙ የምናየው የምንጠቀምበት ነገር አለ። እኔም አሜሪካ ሀገር ነው ያደግኩት። ግን morally ግን የ moral structure ኡ really ለእኛ ሞዴል ሊሆን ይችላል ከማለታችን በፊት ለምሳሌ Native Americans ምን እንደተደረጉ፣ African American slavery ምን ይመስል ነበረ፣ ምን አይነት ሚና ተጫውተዋል፣ including Christian movement in America የሚለውን እንደው እንድታይ እንደ ጠቆም ለማድረግ ነው። የ moral judgment ከመስጠታችን በፊት economically obviously I think they can be a model for the world, empire ሆነዋል። Morally, ethically ግን የሚለው ስለሚያነጋግር እንደው አንድ እንትን positive ወይም negative ከመናገራችን በፊት ትንሽ እንትን ብለን እንድናየው ብዬ ነው፣ just as a side comment። ወደ ዛሬው ግን ሀሳብ ስንመጣ ከዚህ በፊት ጌርሳምን ባለህበትም ኤፍሬም ባለበትም ሶፊም ባለሽበትም ብዙ ጊዜ የምናገረው ምንድን ነው፣ የቲክቶክ culture ኡ ተበላሽተዋል። In general ማለት ነው። ወደ ስድብ በቃ የሚገፋፋ ወደ መከፋፈሉ። Just this morning ራሱ አንድ ቤት ገብቼ ነበረና ይህንን ነው የተናገርኩት። አንዳንድ ጊዜ even ስለ ራሴ ላውራና ማንንም ሳልወክል ስለ ራሴ ባወራ ቤት ስከፍት እኔ ቤት ማንም አይመጣም እና እንደው ምን ይሆንልና የሆነ ክርክር ምናምን መነሳት ሲጀምር ሰው መጣ መጣ ይላል ማለት ነው። እና ሳላስበው አለ አይደለ የሆነ ከትምህርቱ ይልቅ ይህንን debate ምናምን ደስ ይላል። እውነቱን ቲቪ ራሱ የሆነ action ምናምን ነገር ሲኖረው ደስ ይለናል። እና ይሄ culturally እውነቱን ለመናገር የእውነት እውነት እንነጋገር ክርስቲያኖች ነን ካለን ይሄንን መመስከር ያስፈልጋል። ምክንያቱም ወደዛ ወደ ስድቡ የሚያደላ ነገር culturally ችግር አለ ነው። ተለይቶ ግን ዛሬ የተነሳው ስለ ቲክቶክ culture አይደለም። በተለይ በዚህ በኦርቶዶክሳውያን ላይ ያለው ነገር ተብሎ ሚዛኑ ኦርቶዶክስ ላይ ነው የተደረገው። እና ሶፊ ትናንትና በደንብ እየተወያየን ነበረ። እኔ እንትን አለፍ ስል ነው ዛሬ ያየሁሽ ማለት ነው። እና ስትናገሪ አንዳንድ ነገሮች በጣም አዘንኩ። ምክንያቱም ለምሳሌ ገና ማክበሩ፣ ጥምቀት ማክበሩ what's the point ክርስቶስ ከሌለ የሚሉ አይነት ነገሮች ነበሩና እንግዲህ ከዚህ በፊት ተነጋግረናል። Even አማኙ እንዴ ክርስቶስን እኮ ያውቃሉ የሚል ነገር
አንድ ጊዜ ይቅርታ ዲያቆንዬ፣ ይቅርታ misrepresent ስላረከ ነው መሀል ላይ የገባሁት። እሷ እንደዛ አላለችም። እሷ ያለችው ሰው ጥምቀት እየተከበረ፣ ገና እየተከበረ፣ የክርስቶስ በዓላት የሚከበሩበት ሀገር ላይ ሰዎች እንዴት ኢየሱስ በማለታቸው ይገፋሉ፣ እንዴት ይገለላሉ፣ እንዴት ይጠላሉ? ይሄ ነገር እርስ በርስ አይጋጭም ወይ ነው ያለችው እንጂ እሱን አልተቃወመችም። እንደዛ አይደለም ሀሳቡ።
እሺ። ስለዚህ ከዚህ ጋም ተያይዞ ቅድም የነበረው እንትን ወይም የነበሩት ዶክተር ሻውል ራሱ ሲናገሩ አጋንንታዊ ትምህርቱን መቃወም አለብን፣ ኦርቶዶክስን አይደለም ግን አጋንንታዊ ትምህርቱን እየተባለ ግን focus የሚደረገው still ኦርቶዶክሳዊ ትምህርት ላይ ነው፣ አጋንንታዊ እየተባለ ማለት ነው። እና በአንድ በኩል respect ያስፈልጋል፣ አንድነት ያስፈልጋል፣ ፍቅር ያስፈልጋል እየተባለ ከዚህ ጋም ብዙ ጊዜ እኔ የማዝነው ለምሳሌ ስድብ እኮ አያስፈልግም፣ ስድብ እኮ አያስፈልግም እየተባለ በተለይ ሁልጊዜ የሚታወቀው ኤርሚያስ ቤት እየተካሄደ ይህን እነዚህ ገድላትን እራመደበታለሁ ሲል ብዙ ወንድሞች እዚህ ቁጭ ተብሎ እንዴ ይሄ እኮ በጣም እየተባለ እንደውም more እሳት የሚያቃጥሉ ንግግሮች ይነገራሉ። እና የኔ point ምንድን ነው? If we are sincere ሆነ በፍቅር መነጋገር አለብን፣ በሰላም መነጋገር አለብን ከሆነ okay, let's have discussion፣ እንዴት ነው improve ማድረግ ያለብን፣ ትምህርቱ ላይ focus እናደርግ፣ sure። በአንድ በኩል ግን እዚህ ገድላት ላይ እራመዳለሁ፣ አቃጥለዋለሁ፣ ገና ታያላችሁ የሚሉ አይነት ንግግር፣ አዎ እኮ ይሄ እኮ በጣም አጋንንታዊ ትምህርቶች ናቸው እየተባለ ኦርቶዶክሱ ጋር ሄዶ ግን እናንተ ፍቅር የላችሁም። ምክንያቱም ደግሞ ከኦርቶዶክስ አንደኛ ስጋ ለባሽነት አለ፣ ስሜትም አለ። ሁለተኛ ሃይማኖት ጉዳይ ነው። ሶስተኛ ትምህርቱ ላይ ራሱ focus ብናደርግ ልዩነት አለ ከፕሮቴስታንቱ ጋር ማለት ነው። ስለዚህ ይህንን አይ ችግሩ ኦርቶዶክስ ጋር ነው ማለቱ is that fair? Really, really, is that fair? ይህንን ነገር እንድናየው። ጥላቻ ከተባለ ደግሞ ከዚህ በፊት አቅርቤዋለሁ። አሁንም እንትን detail መግባት አልፈልግም። Pure ጥላቻ የሚለውን ነገር እስቲ መጽሐፍ ገልጸን Christian missionary societies በተለይ አፍሪካ ሲመጡ ምን እንዳሉ እስቲ እንመልከቱ። ስለ ኢትዮጵያ የጻፉት፣ ስለ አፍሪካ የጻፉት፣ የእውነት ያላቸው እይታ part of credit የሚሰጣቸው ማለት ለፕሮቴስታንትን ያስፋፉት አንዶቹ።
Sorry, sorry, ዲያቆን ዳዊት፣ አንድ ጊዜ።
ሀሳቤን ልጨርስና መጨረሻ ከይቅርታ ጋር ሀሳቤን ልጨርስና
I say no.
ዲያቆን የስነ ስርዓት
You know how much I respect you, right? ምን ያህል እንደማከብርህ ታውቃለህ። ከአንተ አልጠብቅም። እኔ ስናገር የኦርቶዶክስን ትምህርት እያልኩ አይደለም። አጋንንታዊ ትምህርቶችን ግን እናፈርሳለን ያልኩት። የኦርቶዶክስ ትምህርት
Verbatim, that's what I said.
Let me, no, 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 you didn't say that.
I did, I did.
ትምህርቶቹ፣ no, you didn't say that. ዲያቆን፣ ከአንተ አልጠብቅም ይሄንን። እኔ የኦርቶዶክስ ትምህርት አጋንንታዊ ነው ወይ ደግሞ የኦርቶዶክስ አጋንንታዊውን ትምህርት እናፈርሳለን አላልኩም።
በነገራችን ላይ እኔ ሰምቻለሁ ዶክተር ሻውል ቅድም ሲናገር የኦርቶዶክስን ማለት ሳይሆን አጋንንታዊ የሆኑ ትምህርቶች እንደውም ተጠንቅቆ እንደዛ interpret እንዳይደረግበት በጥንቃቄ ነበር የተናገረው። እና ይሄ ማለት እኔ የተረዳሁት በፕሮቴስታንትም ውስጥ ሆኖ አጋንንታዊ ትምህርት የሚያስተምረው እናፈርሰዋለን በእግዚአብሔር ቃል፣ I think እንደዛ ነው።
የትኛውንም እሱ ብቻ አይደለም፣ የፕሮቴስታንት
ዶክተር ሻውል፣ አንዴ ያልኩትን እደግመዋለሁ እዚህ ጋር ማለት ነው። ዶክተር ሻውል ቅድም እዚህ መጥተው አጋንንታዊ ትምህርቱን መቃወም አለብን ኦርቶዶክስ ማለቱን አይደለም ብሎ
አይደል ያልከው፣ ግን implication ኑ ግን እንደዛ አይደለም።
ቆይ ቆይ ልጨርስ፣ ሀሳቤን ልጨርስ። አጋንንታዊ ትምህርቱን መቃወም አለብን ብለው ኦርቶዶክስን ግን አይደለም ይባልና ወደ ገድሉ ወደ ኦርቶዶክስ ትምህርቱ ነው የሚካሄደው ነው ያልኩት። That's what I said.
No, አይደለማ። You just juxtapose, no, the way you juxtapose my statement እና አንተ ከዛ ጋር ከገድል ጋር ያያዝከው ነገር completely irrelevant ነው። አንተ let me tell you something. I respect you, I differ with your opinion and with your teaching. አንተ ቤትም መጥቼ ተናግሬ ያለው ስለማከብርህ፣ okay። ስድብ ራሱ እየተባለ ቁጭ ብዬ ትምህርቱ ምንድን ነው ብዬ scholar ም ስለሆንክ with all your biases, I am biased as well፣ ግን እንደዚህ ግን misrepresent አላ you juxtapose me። ያስቀመጥክበት መንገድ የሚመስለው ለሚሰማው ሰው ሻውል ኦርቶዶክስን አንቃወምም፣ የኦርቶዶክስን አጋንንታዊ ትምህርት እንቃወማለን አለ የሚል ነው። እና please correct it.
አሁን እኮ I'm clarifying right now.
No, you didn't clarify it.
No, Wait a minute, Dr.
You magnify it.
Shaul. With all due respect, you are part of the community that surrounds Ermias. እና
ኤርሚ በሌለበት አናውራ። አሁን ኤርሚ በሌለበት ኤርሚ በሌለበት ይኸው አናውራ።
ቆይ።
ኤርሚ ባለበት
ይቅርታ ላቋርጣችሁ።
ሀሳቤን አስጨርሱኝና
ሶፊዬ፣ አንድ ጊዜ ቆይ ሶፊዬ፣ አንቺ
Fair የሆነ ንግግር እንነጋገር።
Let me make it clear። አሁን እዚህ ጋር ስለ ኤርሚያስ አይደለም፣ ስለ ማንም አይደለም፣ አጠቃላይ general idea ነው እያወራን ያለ ነው። አሁን ዳዊትም እዚህ ጋር ስታነሳ እኔ ትናንትና ትንሽ I felt disrespect፣ ትንሽ አይደለም ብዙ፣ እውነት ለመናገር I felt disrespected እና I'm so disappointed። ዛሬ መጥቼ እንደውም ስሜታዊ ንግግሮችን ከሰማህብኝ የትላንትና ውጤት ነው እንጂ እኔ የሆነ መጥፎ ነገር አድሮብኝ፣ የሆነ መጥፎ ጥላቻ ስላለብኝ ወይ የሆነ ነገር መስራት የምፈልገው ነገር ኖሮ ሳይሆን I felt so disrespected በጣም በትላንትናው። እንደ disrespected መሆን ብቻ ሳይሆን ቤተ እምነቱንም በጣም disrespect እንዳስደረጉ ተሰማኝ። እውነት ለመናገር የወንጌላውያን ቤተ እምነት በኢትዮጵያ ያለችውን ብቻ አይደለም፣ ዓለም ላይ ዓለም ዙሪያ ያሉትን ወንጌል እየሰሩ ያሉትን በሙሉ ቁጭ ብዬ አሰደብኳቸው ብዬ እውነት አዝኛለሁ ትላንትና በጣም። ምክንያቱም እነዚህ ሰዎች ወንጌል የሰበኩት መጽሐፍ ቅዱስ አንብበው የእግዚአብሔር ቃል ያለውን ነገር ነው የተናገሩት እና በዚህ ልክ insult ማድረግ እና መጥላት ማሳደድ what is wrong? ማለት እውነት ለመናገር ይሄ ቅንነት ፍቅር ምናምን ብዬ የሚሄደውን ነገር ሁሉ ፍሬን እንዲይዝ ነው ያስደረገኝ ትላንትና ሁኔታ። Wow፣ ለካ ቅን መሆን ለካ በጣም ለወንጌል እንቅፋት ሊሆን ይችላል። እንደው ያለ ቅጥ የዋህ መሆን ለካ ሳላቀው ለወንጌል እንቅፋት ሊሆን ይችላል በዚህ አካሄዴ ብዬ በጣም በጣም ፍሬን እንዲይዝ ነው ያደረገኝ ማለት ነው። ምክንያቱም እንዴት ቤተ እምነትን ለማሰደብ እንዴት እዛ ገባለሁ እኔ? በዚህ ልክ ማለት ጥያቄ መጠየቅ፣ መወያየት፣ መከባበር አንድ ነገር ነው። እሺ እንማማር ተባባልን፣ politely መጠያየቅ ነው እንጂ የፕሮቴስታንት ቤተ እምነት አጋንንት ነው፣ መስራቹ አጋንንት ነው፣ እንደዚህ ነው ስሙ። እንዴ እኔ ቁጭ ብዬ ልናገር ስገባ mic እየተዘጋብኝ ማለት ነው። What is this? አሁን ይሄ ይሄ ነው የዛሬውን ውይይት በሙሉ ያመጣው ይሄ ነው።
ሶፊ ይቅርታ እንትን እላለሁ እወጣለሁ።
አዎ።
ግን ዲያቆን ዳዊት፣ I know you have strong opinion and conviction፣ ግን please misrepresent አታድርግ። አንደኛ፣ ሁለተኛ በጣም deeply debate የሚደረግ ላይ አታንሳ። አሁን የኤርሚያስ ጉዳይ አይደለም። ያንን ለምንድን ነው እዛ ከኤርሚያስ ጋር የምትሰራው፣ ለምንድን ነው ምንድን ነው እንትን የምትለው የሚለው ሌላ debate ነው የሚያስፈልገው። እኔ ኤርሚያስ ጋር የሚሄደው አምኜበት፣ okay፣ ምን እንደምሰራ አውቃለሁ፣ የምናገረውን ነገር አውቃለሁ። አሁን ኤርሚያስ በሌለበት የኤርሚያስን ስም ማንሳት አይጠበቅብም። አንተ generally ማንሳት ያለብህን ነገር በሙሉ ማንሳት ትችላለህ።
እሺ፣ ሀሳቤን ልጨርስና ከይቅርታ ጋር ብዙ ብዙ ያለው እና
እኔ የኦርቶዶክስ ትምህርት ትሄዳለህ፣ ግን don't misrepresent me። እሺ እንትን ዲያቆን ዳዊት፣ I didn't say የኦርቶዶክስ ትምህርት ያጋንንት ነው አላልኩም።
I didn't say you did. And the point
You juxtaposed it. You juxtaposed it. እኔ እናንተ እናውቃለን ነገሮች እንዴት እንደሚነሱ። Don't mention me።
በጣም እኔ አሁን ራሱ በጣም የሚገርመኝ ነገር ምን እንደሆነ ታውቃላችሁ?
እኔ ደግሞ በሌለሁበት አታንሳ ደግሞ።
ዶክተር ዳዊት ስሙኝ አንዴ፣ በጣም የምታዘበው ነገር እውነት አሁን እንኳን ዶክተር ሻውል ይሄን ለማስረዳት የሚሄድበት ትህትና አሁን ለእኔ ይገርመኛል። ምክንያቱም የኦርቶዶክስ ትምህርት አጋንንታዊ ነው አላልኩም እያለ ይሄንን በቃ እንደዛ እንዳትረዱት በትህትና ለማስረዳት የሚሄደው መንገድ፣ ምክንያቱም ትላንት እንደዚህ አልነበረማ። ፕሮቴስታንት አጋንንት ነው እየተባለ በአደባባይ እየተነገረ በዛ እልህ እንኳን ሰው ተነሳስቶ ከዚህኛው ወገን ኦርቶዶክስ አጋንንታዊ ነው ብሎ ተዳፍሮ የሚናገር ሰው አለመኖሩ የፕሮቴስታንትን ቤተ እምነት የበለጠ እንዳከብር አድርጎኛል። እውነት ለመናገር በጣም በቃ ማለት ለካ እውነትም ወንጌልን ነው በቃ የምንከተለው፣ እውነትም ክርስ ምሳሌያችን የሚለውን ነገር አጥብቄ እንዳይ አድርጎኛል። ምክንያቱም ወንጌል is all about love። እንደዚህ ሰዎችን በማጥላላትና በማናናቅ፣ በመግፋት፣ ሰዎችን በመስበርና humiliate ይሰማል።
አዎ ይሰማል። እንደው ሀሳቤን ግን ብጨርስና fair ስላልሆነ ማለት ነው። ምክንያቱም In the middle of my እኔ ብዙ ብዙ ሰምቻለሁ፣ እስከ መጨረሻው like ጠብቄያለሁ። አሁን ደግሞ የኔን ሀሳብ ደግሞ እንስማ፣ ውይይት ከሆነ ማለት ነው። እና my point, and I will concede, ሻውል, to your generalize እያደረግኩ አወራለሁ።
ይቅርታ ቢኒያም፣ ይቅርታ፣ በጣም ይቅርታ ስላቋረጥኩ። ቢኒያም በጣም ተደጋጋሚ እየደወለ
Block አድርጊው። አላዋራ ካለሽ block አድርጊው። በኋላ ትፈቺዋለሽ። ስልኩን block አድርጊውና ነው ይረብሻል፣ ከገባ ይረብሻል። Block አድርጊውና በኋላ ፍቺው።
ከታችን እየጻፈ ነበር ደግሞ ደጋግሞ፣ አላያችሁትም? እየለጠፈ ሰው ከተማረ
እናስወጣዋለን። ይግባና በቃ ይናገር። ለምን እንደዛ በዛ ልክ ሲናገር እንደነበረ ራሱ ቢያስረዳኝ ደስ ይለኛል በጣም። ማለት ጥላቻ ለምንድን ነው መዝራት በዚህ ልክ? እንደው ያደክማል እኮ በእውነት።
እዚህ ጋር ሶፊ፣ አንደኛ ነገር ባለጉዳዩ ከሆነ ይግባና ስለ ራሱ ይመስክር። እኔ አሁን ለምሳሌ እዚህ ጋር ቁጭ ያልኩት ፍቅረ ኢየሱስን ደግፌ አይደለም። ራሱ ትልቅ ሰው ነው፣ ራሱን መወከል ይችላል ማለት ነው። ልክ አሁን ዶክተር ሻውል ስሙ ሲጠራ መጥቶ ራሱን represent እንዳደረገ ፍቅረ ኢየሱስ ራሱን የሚችል ሰው ነው፣ ራሱን represent ያደርግ። በተለይ ከእሱ ጋር እሱ ባለው ነገር ላይ ከሆነ represent ያደርግ። Fair የሚሆነውም እንደዚህ ነው። Fair የሚሆነው
እሱ ባለው ብቻ ሳይሆን አጠቃላይ የእሱ ትላንትና እውነት ለመናገር አሁን በጣም አዝኜ disappointed ሆኛለሁ ያልኩት አሁን በሱ ነው። በቃ ማለት ይሄ በሃይማኖቱ ላይ በእምነቱ ላይ በጣም በቃ የሆነ ሰዎች ጥላቻና ንቀት እንዲያድርባቸው የሚሄደው ርቀት ያሳዝናል በጣም። ምክንያቱም እውነት ለመናገር እንደው ቢያንስ እኛ ስለምናሳየው አክብሮት፣ ለኦርቶዶክስ የምናሳየው ፍቅር እንኳን ትንሽ ይሉኝታ እኮ ሰው ሊይዘው ይገባል። ነውር ነው እኮ ማለት እኛ ዝቅ ብለን ስንቀርብ።
ስለዚህ ሰዓት ስለሌለኝ ነው። አንዴ ሀሳቤን ልጨርስና ከዛ በኋላ እሱም አንደኛው point ከሆነ እሱ ገብቶ ራሱን represent ያደርግ። ምክንያቱም ማንም ሊወክለው አይችልም። ትልቅ ሰው ነው፣ ራሱን represent ማድረግ ይችላል። እኔ ግን ወደ point ኡ ስመጣ ብዙ ጊዜ እንደዚህ አይነት ነገሮች ስለማይ ነው ኦርቶዶክሳውያን ይሳደባሉ ይባልና እንደዚህ አይነት ቤቶች ተገብቶ፣ እንደዚህ የምለው አሁን ያለንበትን አይደለም፣ ግን የተለያዩ የፕሮቴስታንት ቤቶች ተገብቶ በጣም አጸያፊ ነገሮች ሲነገር not once oppose የሚደረግ የለም። ይሄ ነገር that's too far፣ እንደዛ ባንል፣ culturally improve የምናደርግ የሚል አይነት ንግግሮች የሉ። If we are honest, and the point I keep making is, honestly የምናወራ ከሆነ culturally improve እናድርግ ወይ? አሁን ለምሳሌ እዚህ ታች ስር ራሱ ብዙ ስድቦች አሉ፣ both ways ማለት ነው። እና አሁን ለምሳሌ ያንን እናስተካከል የምንል ከሆነ as TikTokers ቁጭ ብለን okay, what is the best way to have these kind of conversations ማለት እንችላለን። በዚህ አልፈዋለሁ። ሌላው ሶፊ፣ አሁን ደግሞ አንቺ ጋር በጣም ማዝነው ምንድን ነው፣ ቅድም ምን ስትይ ሰማሁሽ፣ let's focus on Bible፣ ለምን Bible ላይ focus አናደርግም ነበረና መጀመሪያ እኔ አንቺን ቲክቶክ ላይ ሳገኝሽ everybody እዛ የነበረው ሰው በሙሉ፣ ቀሲስ ቴዎድሮስም ነበሩ፣ ብዙ ሰዎች ነበሩ። መጽሐፍ ቅዱስ ላይ እንወያይ፣ የተለያዩ subject ኦች በኦርቶዶክሶች ለምን ይሳደባሉ ነበረ መሰለኝ ጥያቄሽ፣ እና የሆነ እንደዚህ ስድብ አለ ምናምን። አሁን የተናገርኩትን cultural problem አለ ብዬ ተናገርኩ። ሌሎቹ በሙሉ ግን መጽሐፍ ቅዱስ ላይ እንነጋገር፣ መጽሐፍ ቅዱስ ላይ እንነጋገር ብለው ደጋግመው ተናግረው ነበረ። ግን we didn't focus on that። ጥሪው ሁልጊዜ አሁን ለምሳሌ በተለይ እዚህ ቲክቶክ ላይ በተለይ ብዙ ጊዜ የሚመጡት ልጆች ጥሪያቸው ምንድን ነው? እነ አኬም ቢባሉ፣ እነ ማነው ገዲሳ፣ እነዚህ በሙሉ ወንድሞች ምንድን ነው የሚሉ? እስቲ በመጽሐፍ ቅዱስ እንወያይ እኮ ነው። እንወያይ። Okay, fine።
ጀምረን በነገራችን ላይ
አሁን አቋርጣለሁ። አሁን ላቋርጥ። ቆይ ሶፊ፣ ማለት
ልወርድ ነው። ምክንያቱም
እኛ የምናወራበት
አይደለም ሀሳቤን
አይ ዳዊት፣ ማይሆን ወንጀል ምንድን ነው? ማይሆን ክስ ከሰህናል። ምን መሰለህ አንተ ለምሳሌ ቆይ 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 አይ ቆይ አይ ከሰህናል።
ሀሳቤን ማልጨርስ ከሆነ እወርዳለሁ። እውነቱን ለመናገር ምክንያቱም
ለምሳሌ ወንድሞች፣ ቆያ ዳዊትዬ፣ እንዴ አንድ ያሰውረና ወንድሞች አጸያፊ አይ ቆይ አላወራበት።
እንደዚህ አይሆንም። ምክንያቱም ሀሳቤን ልጨርስ
ቆይ እሺ፣ ግድ የለም፣ ቆይ ይጨርስ ሀሳቡንና ከዛ አንተን እድል እንሰጣለን፣ ታወራለህ። ችግር የለም። ዳዊት ቀጥልሽ።
ስለዚህ በመጽሐፍ ቅዱስ ጥሪው ተከፍቷል እኮ። እንደውም ብዙ ጊዜ ቲክቶክ ላይ ያሉት ወንድሞች የሚሉት በመጽሐፍ ቅዱስ ላይ እንወያይ፣ ስለ ጥምቀት እንወያይ፣ ስለ ቅዱስ ቁርባን እንወያይ፣ ዶግማ ላይ እንወያይ ነው። በዚህ ላይ እንነጋገር የሚል ሰፊ የሆነ ጥሪ አለ።
በነገራችን ላይ ታዲያ ለእሱ እኔ መልስ አለኝ። ይኸውልህ አሁን ለጠየቅከው ነገር ቀጠልኩኝ እኮ። ያኔ በመጽሐፍ ቅዱስ ላይ ውይይት ይጀመር ተባለ። ከዛ በኋላ እንደውም መምህር ሙሴ አሉ እዚህ ጋር፣ እሳቸውን እና ዲያቆን ዘማርያምን አንዴ ይዤ ቀረብኩኝ። ይዤ ቀረብኩና ቲክቶክ ላይ መወያየት ስንጀምር ነገሩ ተወያይቶ የመጽሐፍ ቅዱስን እውነት ከመማር ይልቅ እኔ እዛ ጋር involve ማድረጌ ለሰዎች በጣም መነጋገሪያ ሆነ እና ኦርቶዶክሳውያን እየወሰዱት ምንድን ነው፣ ወደ ኦርቶዶክስ እየመጣች ነው፣ በቃ እህታችን ናይልን ደስ ይለናል፣ አሁን እየመጣች ነው፣ እግሯ ወደዚህ ነው፣ እውነተኛውን ወደ ማወቅ ላይ። እኔ አሁን እውነትን አላውቅም አላልኩም። እዛ ጋር ግን ምንድነው የተፈለገውን ርዕስ እየተሰጠው ወደ እውነት ልትመጣ ነው፣ እየመረመረች ነው። ልክ ጥርጣሬ እንዳደረብኝ መጽሐፍ ቅዱስን ሳላውቅ ቀርቼ እስቲ እውነቱ የት ነው እያልኩ፣ ምክንያቱም እኔ እንደዛ አይደለም ያልኩት፣ አላልኩም። እውነትን አላውቅም፣ እስቲ እውነትን ብርሃን አሳዩኝ፣ የሚዳነው እንዴት ነው? እኔ አልዳንኩም አላልኩም፣ ድኛለሁ ነው እያልኩ እዛ ጋር እየተናገርኩ ያለሁት። ወንጌል ይሄ ነው የበራልኝ እውነት። ግን እስቲ ኦርቶዶክሳውያን እናንተ የበራላችሁ እውነት ምንድን ነው በሚለው እስቲ በአክብሮት ጀጅ ሳላደርግ እናንተ እንደዚህ ናችሁ፣ እናንተ እንደዚህ ነው፣ ከመጽሐፍ ቅዱስ ውጭ እንደዚህ ነው የምታስተምሩ ብዬ መናገር እችላለሁ። ግን ያንን ከማደርግ እስቲ ኦርቶዶክስ መምህራን ደግሞ የፕሮቴስታንትን መምህራን ደግሞ ተሐድሶዎች ደግሞ ምንድን ነው የሚያስተምሩት? እስቲ በዚህ ውስጥ ደግሞ ህዝብም ሊማር ይችላል፣ እኛም ደግሞ የበለጠ እውቀታችን ሊያድግ ይችላል በሚል በትህትና መጥቼ ጀመርኩኝ። Debate ተጀመረ። ከዛ ግብ ግብ ተጀመረ። ለምን? እኔ ስለገባሁበት ነው። ሌላ ሰው ቢሆን ችግር የለውም። የእኔ ግን መሆን እዛ ጋር በጣም ውዝግብ ፈጠረ። ምክንያቱም ኦርቶዶክሳውያን ኦርቶዶክስ ልትሆን ነው ሆነች ብለውም ያወጡ አሉ። ኦርቶዶክስ ሆነች ብለው አወጡ። ከዛ ምን ሆነ? ልክ ፕሮቴስታንቱ ቤተ እምነት እየተሸነፈ እንደሆነ፣ ብዙ ህዝብ እየተዘረፈበት፣ አገልጋዮችም እየካዱት እንደሆነ እየተደረገ ሲሰራ ፖለቲካ፣ ከዛ ፕሮቴስታንቱ ደግሞ እኔን ዳውት ማድረግ ጀመረ። እውነትም እስከ ዛሬ ሳይገባት ነው እንዴ ስትዘምር የነበረው? እስከ ዛሬ ሳይገባት ነው እንዴ ወንጌል ስታገለግል የነበረው ወደሚል ጥያቄ፣ ቆይ ልጨርስና ሙሉ ልመልስልህ። ከዛ ሲሆን ምን ሆነ? እኔ ጠላሁት፣ ውይይቱን ጠላሁት። ምክንያቱም እኔ እንደዚህ አይነት ውጤት ያመጣል ብዬ አይደለም የጀመርኩት። በቅንነት ሰዎች የእግዚአብሔርን ቃል እንዲማሩ፣ የበለጠ ወንጌልን የማያውቁ ሰዎች እንዲያውቁ ምክንያት እንዲሆን፣ ኦርቶዶክስም ውስጥ ሆነው ሃይማኖት እንዲቀይሩ ሳይሆን በደንብ መጽሐፍ ቅዱስን እንዲያነቡና ክርስቶስን አምነው እንዲድኑ፣ ባሉበት ሰዎች ሆነው እንዲድኑ በሚል በቀና አመለካከት ነበር የጀመርኩት። ከዛ ግን ይሄ ግብ ግቡንና የሃይማኖት ፖለቲካውን በጣም ስለጠላሁት አቆምኩት። ያው እነ መምህር ሙሴ ምስክር ናቸው። ይሄ ነው የሆነው ነገር እና አሁንም ስጋቴ ይሄ ነው። ወደፊትም አሁን ቲክቶክ ላይ ስመጣ ትልቁ ስጋቴ ይሄ ነው።
አሁን ምን መሰለሽ፣ እዚህ ጋር ላነሳ የፈለግኩት ነገር personally በአንቺ ህይወት ላይ እንደዚህ ምን ሆነ የሚለውን ወይም ሌላ topic አድርገነው ልናነሳው እንችላለን። እዚህ ጋር ግን ምንድን ነው ያልሽው? በመጽሐፍ ቅዱሱ ለምን አንወያይም? ጥሪው ነበረ። For whatever reason አልሰራም ማለት ሌላ ነገር ነው። ግን as if የኦርቶዶክስ መምህራን በመጽሐፍ ቅዱስ መወያየት እንደማይፈልጉ አድርጎ መሳል ተገቢ አይደለም። እንደውም ጥሪው ለዛ ነበረ። ለአንቺም የተደረገው ሳይሆን in general በሚስጥረ ጥምቀት፣ በሚስጥረ ስጋዌ እንወያይ ሲባል ዘራ ምንድነው ገድለ ዘራ ብሩክ፣ ገድለ ተክለ ሃይማኖት፣ ገድለ ምናምን እየተባለ ብዙ ጊዜ ጥያቄ የሚነሳው እዛ ጋ ነው። That's not from us እኮ። እንደ ትምህርት እንዲሆን እንደውም ደጋግመን የምናነሳው ገድላቱ ለድርሳናቱ ለክርክር አይሆንም፣ በመጽሐፍ ቅዱስ ላይ focus እናድርግ። Okay፣ ጥያቄው ሲመጣ በተለይ ለአማኞች ሊሆን መልስ እንዳለ፣ ኦርቶዶክስ መልስ እንዳላት፣ ይሄ ፈሪዎች ናቸው አይመልሱም ምናምን የሚለው ይሄ እንትኑ ስላለ okay fine፣ በዛ ደግሞ ትምህርት መስጠት ካስፈለገ ትምህርቱ አለ። ውይይት ላይ ግን ከፈለግን ለምን ወደ መጽሐፍ ቅዱሱ አንገባም ተብሎ ብዙ ጊዜ መምህራን አስተምረዋል። በዚህ topic ላይ fair እንሁን። That's my point። Fair criticize የምናደርግ ከሆነ fair የሆነ balance የሆነ view ይሁን። ካልሆነ ግን አሁን ቡድን መያዝ ነው፣ ቡድን መያዝ ነው። ምክንያቱም በአንድ በኩል በመጽሐፍ ቅዱስ እንወያይ እየተባለ በሌላ በኩል ፈርተው ነው።
ዲያቆን ዳዊት፣ እኔ ልሄድ ስለሆነ እንትንህን በጣም እንትን open ended አድርገኸዋል።
There is a lot to unpack። Debate እንዳልተደረገ ወንጌላውያን እዚህ ጋር እንኳን አሁን ኤፍሬም እነ ካህን ጌርሳም ሌሎችም እና አባታችን ሙሴም እዚህ ከታች አሉ። ብዙ ሰዎች አድርገዋል debate። Debate እንዳልተደረገ አታድርጉ። አንደኛ ደግሞ በ Bible discuss እናድርግ no, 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 no፣ አይደለም፣ open ነው፣ ልጆች እየጠየቁ ነው ለሚለው by the way side discussion እኔ አሁን ከአንተ ጋር አንድ ነገር
ዛሬ ዛሬ በተነሳው ነዋ።
Let me just say this.
ዛሬ እኮ the point that was made is መጽሐፍ ቅዱስ ላይ
ዲያቆን ዳዊት፣ today you are different anyways. I understand that. The whole point እኔ የምለው ምንድን ነው፣ I prefer the other ዲያቆን ዳዊት። ይሄ አሁን አንተ ብዙ allegation አንተ በእኔ ላይ ታደርጋለህ ብዬ አስቤ አልነበረም። Okay, you concede that and I leave it there. The whole point ግን ወንጌላውያን በጥምቀት እንወያይ ነው እንጂ መባል ያለበት ወንጌላውያን በመጽሐፍ ቅዱስ ብቻ በጥምቀት እንወያይ የሚል discussion unheard of ነው። ማንም ሰው ባለው document እናንተ debate ስታደርጉ ማርቲን ሉተር እንደዚህ ብሏል፣ ዝዊንግሊ እንደዚህ ብሏል ማለት መብታችሁ ነው። ለዛ መልስ መስጠት ግዴታ ያለብን እኛ ነን። እኛ ደግሞ debate ስናደርግ በመጽሐፍ ቅዱስ እንምጣ፣ ኦርቶዶክስ አለኝ በምትለው document ቷ ብንመጣባት legitimate content ነው፣ discussion ነው ይሄ። በዚህ ብቻ ተወያዩ። እኛ ነን sola scriptura የምንለው። ስለዚህ እኛ ያለን document በደህንነት ጉዳይ ላይ መጽሐፍ ቅዱስ ብቻ ነው የምናምነው የምንለው እኛ በዛ እንጠየቅ። ይሄ ግን ደህንነት በመጽሐፍ ቅዱስ ብቻ የሚባል discussion የለም። ከሆነ መሆን ያለበት በደህንነት ጉዳይ ላይ እንወያይ። እኛ እናንተ በደህንነት ጉዳይ ላይ authentic ናቸው፣ inspired ናቸው የምትሏቸው document ኦች አሉ። Infallible ናቸው የምትሏቸው document ኦች አሉ። ስለዚህ infallible የምትለውን ነገር let me finish and I'll give you the last chance እኔ ሰው ስለምወጣ።
That's not what I said though.
ስለዚህ ይኸውልህ ዲያቆን ዳዊት፣ አንተ የምትለው ይኸውልህ እኛ የማንለውን ነው። ስለዚህ እኔ ደግሞ ስናገር እኔ እንደዚህ አላልኩም ነው እያልክ ያለው።
አሁን ዛሬ ላይ
ከአንተ ጋር መስማማው ከአንተ ጋር መስማማው ምን መሰለ ዲያቆን ዳዊት፣ ይኸውልህ አሁን እኔ አንተ እዚህ ጋር refute ልታደርግ የመጣው point አለ።
ዛሬ
I understand that. The whole point እኔ የማነሳልህ ነገር ምንድን ነው? Rhetorics ኡን እንትን መውረድ አለበት። ትልልቅ የምትላቸው አንተ አብረሃቸው የምትቀመጥ ሰዎች ፕሮቴስታንት ይጠፋል ብለው ቪዲዮ ሰርተው ያወጡ ሰዎች አሉ። አንተን ግን በዛ እኔ አልከስህም። ፕሮቴስታንት ቢጠፋ ወደ እንትን ፕሮቴስታንት እምነት ቢጠፋ እፈልጋለሁ ያለ ሰው፣ ትልቁ ሰውዬ ያለ ሰው አንተ ጋር አለ። እኛ ለምን ዳዊት እዛ ሄደ አልልህም። Whole point መሆን ያለበት discussion ኣችን በጣም ሰላማዊ በሆነ መንገድ፣ respectful በሆነ መንገድ shadow boxing እንዳይሆን እናድርግ በሚለው እስማማለሁ። ከዛ ውጭ ያለው ግን ሰዎችን እንደው ባሌሉ ባልዋሉበት ኩበት ለቀማ እንዳይሆንበት ሁላችንም እንጠንቀቅ። ተባረኩ። የኔን ስም ስላነሳ ነው የገባሁት። እኔ በዚህ ጨርሳለሁ።
Okay. In response, I have to respond. No, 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 no. I have to respond. No. Fair የሆነ discussion እናደርግ። እዚህ እኔ የመጣሁት ለምንድን ነው? አንደኛ ጥያቄው ስጀምር እኮ ብየዋለሁ። ቲክቶክ ላይ ያለው culture unhealthy ከሆነ እሰየው፣ ሁላችንም discuss እናደርግ በዚህ ላይ። That's not the conversation we're having. አድሎቱ ለምንድነው blame ኡ ለኦርቶዶክስ ሄዶ ኦርቶዶክሳውያን የሆነ እንደ hatred ነገር እንዳለባቸው አድርጎ ተስለዋል። አንደኛ ስህተት። ሁለተኛ ነገር በመጽሐፍ ቅዱስ last point I'm making is በመጽሐፍ ቅዱስ ላይ ለምን discuss አናደርግም የሚል ጥያቄ እህታችን ሶፊ አምጥተሻል። My point is this is exactly በተለይ በቲክቶክ ላይ በመጽሐፍ ቅዱስ ላይ
አሁን ልትል ያለኸው ቅድም ያልከውን በደንብ ተረድቻለሁ። ዳዊት አንዴ ይቅርታ፣ አንዴ አዳምጠኝ። ይኸውልህ አሁን እኔ በመጽሐፍ ቅዱስ ላይ ብቻ ለምን ተመስርተን debate አናደርግም፣ ሌላ ብዙ መዘላለፍ ውስጥ ባንገባ ስል ኦርቶዶክሳውያን መጽሐፍ ቅዱሳዊ ውይይትን አይፈልጉም እያልኩ አይደለም። እንደዛ ሳይሆን መጽሐፍ ቅዱስ ላይ እንወያይ ተባብለን ተገናኝተን አንተ በሆነ በሆነ ምክንያት እየገባህ ቤተ እምነቱን የምትሰደብ የምታጥላላ ከሆን this is not biblical discussion አይደለም። ይሄ መጽሐፍ ቅዱሳዊ ውይይት አይደለም። ሲጀመር ከመጽሐፍ ቅዱስ against የሆነ ተግባር እያደረግ ምኑን ነው የምንወያየው? ማለት እዚህ ጋር የጥላቻን ነገር ማንጸባረቅ፣ መዝለፍ፣ ሰዎችን የሆነ በጣም በቃ እንደው እንደ ቆሻሻ እንደ ጥራጊ እያየህ እየተናገርክ እዛ ጋር ምን አይነት ውይይት ነው የሚኖረው? Smoothly እኮ ሊደረግ አይችልም ውይይት። የኔ point ይሄ ነው እንጂ አላላችሁም አይደለም። በነገራችን ላይ ያው እዛ በመጣሁበት ጊዜ ሁሉ ኦርቶዶክሳውያን መምህራን የምታሳዩኝን ፍቅርና respect እሱን እውቅና እሰጣለሁ። Thank you ማለት እፈልጋለሁ። እሱን አሁን በአንዴ ጠፍቶብኝ እሱን ሁሉ ደምስሼ ሁሉም ሰው disrespect አድርጎኛል፣ ሁሉም ሰው የጥላቻ ነገር አሳይቶኛል እያልኩ አይደለም። ቢኒም ቢሆን personally እኔ እንደሚወደኝ አውቃለሁ። እውነት ለመናገር respect አለው። በዚሁ አጋጣሚ thank you የምለው ነገር አለኝ። አሁን ሰሞኑን ትንሽ እንደዚህ surgery ያለኝ ያሞኛል ብዬ እንደውም በሚገርም ሁኔታ ቀዳሚው ማለት እችላለሁ እሱ ነው። በጣም ተጨንቆ እህቴ እንዴት ነሽ ብሎ ጠይቆኛል፣ text አድርጎልኛል፣ ጠይቆኛል። በጣም respect እንዲያድርብኝ አድርጎኛል ያንን በማድረጉ። እንደ ክርስቲያን ክርስትናን አምናለሁ ክርስቶስን እከተላለሁ እንደሚልም ሰው እንዲህ አይነት ነገሮችን ነው የምጠብቀው እኔ። አንድ ሰው ኢየሱስን አምናለሁ፣ የእግዚአብሔርን ቃል አምናለሁ፣ የክርስቶስ ተከታይ ነኝ ካለኝ በህይወቱ ላይ የሚታይ ፍሬዎችን እፈልጋለሁ። ስላለኝ ብቻ አልቀበልም። ምክንያቱም የታመመን ሰው መጠየቅ አንዱ የክርስትና ፍሬ ስለሆነ ማለት ነው። እና አንዱን ፍሬ አሳይቶኛል። ይሄ መጠየቁ የእውነቱን እኔ እኮ እወድሻለሁ በጣም ብሎ ነው የጻፈልኝ። የእውነቴን በጣም ነው የደነገጥኩት እንደዚህ ያሞኛል ብለሽ ስትጽፊ ብሎ የሚያሳዝን text ጽፎልኛል። ደግሞ አውቃለሁ እንደምትወደኝም አውቃለሁ፣ ባትነግረኝም ብዬዋለሁ። አውቃለሁ ይወደኛል። ግን ትላንትና ያደረገው ነገር ግን በጣም የሚያስደነግጥና expect አላደረኩም። እኔ እንጃ ፈጽሞ እንደዚህ አይነት ነገር ያደርጋል ብዬ expect አላደረኩም። እና መድሎ ፈጸምኩ የሚለውን መጽሐፍ አሁን
አሁን የፍቅረ ኢየሱስን ብለናል። አሁን እሱ ገብቶ ይነሳ። ምክንያቱም I'm not ፍቅረ ኢየሱስ እና ስለሱ መመስከር I'm not him, so ራሱን ወክሎ ራሱ ያውራ የእሱን ጉዳይ ማለት ነው። እኔ ዲያቆን ዳዊት ነኝ፣ ስለ ራሴ መሰክራለሁ።
ገባኝ። አሁን ይሄንን ስናገር ኦርቶዶክሳውያን መምህራን የመጽሐፍ ቅዱስ አስተምህሮ ላይ መነጋገር አያስፈልጉም እያልኩ አይደለም ልልህ ፈልጌ ነው። ይሄንን ያልኩበት ምክንያት አሁን ቢኒ ላይ አልፎ አልፎ ማየው ነገር እንደዚህ በጣም የፕሮቴስታንት ቤተክርስቲያንን ማጥላላት በተገኘው አጋጣሚ እዛ ጋር ለሚታዩት audience ኦቹ በጣም ማበሻቀጥ ነገር ይደጋግማታል ይችን ነገር እና ተው ቢባል እንደው በእኛ ሳይሆን በእናንተ በራሳቸው በዛው። ምክንያቱም ይሄ ነገር በፍጹም አይጠቅምም፣ ለወንጌልም አይጠቅምም። ይሄ መከባበርን በሃይማኖቶች መካከል ያለ መከባበርን ሳይሆን ጥላቻንና መናናቅን እያከፋና እያበላሸ የበለጠ እየጨመረ የሚሄድ ነገር ስለሆነ ይሄ ነገር ተው ቢባል በራሷ በኦርቶዶክስ መምህራን ይሁን አባቶች ይሁን ተው ቢባል ጥሩ ነው። ምክንያቱም ትክክል አይደለም። ይሄ ነገር በጣም መጥፎ ነገር ነው። አንደኛ እዛ ጋር እናንተን በቅንነት ለመስማት የሚመጣውም ሰው appetite ኡ ይዘጋል፣ በቃ አይሰማም። ምክንያቱም ማንም ሰው እየተሰደበ disrespect እየተደረገ ቁጭ ብሎ መወያየትም ማዳመጥም የሚፈልግ ሰው አይኖርም። እኔ አሁን ፈጽሞ ወደዛ ቦታ አሁን ለመመለስ ፈራለሁ። ምክንያቱም ትላንትና ያደረገውን ነገር እንደማይደግምብኝ እርግጠኛ አይደለሁም። እዛ ጋር off ተደርጎ mic ኤ እንዳልናገር ልክ ታፍኜ በቃ የሆነ እየተደበደብኩ እንዳለ ሆኖ የተሰማኝ ነው።
አሁንም እንደገና የምልሽ ስለሱ ቤት እሱ ነው የሚመራው፣ እሱ ይመስክር እንጂ that doesn't help።
በእውነት።
Overall ግን የኦርቶዶክስ ስም የኦርቶዶክስ እምነት ስለተጠራች ነው የገባሁት። በተለይ I don't want to just go on a repetitive rant፣ ግን fair የሆነ discussion እናደርግ ስለ culture ስለሆነ። ግን አዘን ብሎ በደፈና አሁን ራሱ ቅድም ስትናገሪ ኦርቶዶክሱ ከፕሮቴስታንቱ ምናልባት ትህትና ሊማር ይችላል ብለሻል። As if ትህትና ኦርቶዶክስ ጋር እንደሌለ ማለት ነው። ይሄ ንግግሮች ራሱ like let's focus on that። ሌላው ደግሞ መጨረሻ point ማንሳት የምፈልገው ጥላቻ ስንል ምን እያልን ነው ነው? ጥላቻ ስንል ምን እያልን ነው? ለምሳሌ የማርቲን ሉተር እንትን detail ውስጥ መግባት አልፈልግም። Table Talk ላይ እንደዚህ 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 ያለ የሚባለው ነገር ወይም Table Talk አሁን ቅድም ኤፍሬም ብሏል። Table Talk ውሸት ነው፣ ካቶሊክ የሚያነሱት ነገር ነው ብሏል። Okay፣ ያንን debate ማድረግ እንችላለን። ውሸት ነው እውነት ነው ምናምን የሚለውን ነገር ማንሳት ይቻላል። እዛ ላይ ግን የተጻፈው የእውነት የማርቲን ሉተር ቃል ከሆነ ደግሞ ስህተት መሆኑንም ማሳየት የኦርቶዶክስ ስራ ነው የሚሆነው። ምክንያቱም ተጋጨ፣ ቅድም እንዳልሽው ማለት ነው ተጋጨ። ለምሳሌ ገድል ላይ ከመጽሐፍ ቅዱስ ጋር ሲጋጭ ይሄ መነሳት አለበት እንደምትሉት እኛም ማርቲን ሉተር ይህንን የሶላ ትምህርቶችን የሰጠን ሰው ከመጽሐፍ ቅዱስ የተጋጨ ጽሑፍ ተገኘ ከተባለ ያም debate መደረግ አለበት። ይሄ ግን ጥላቻ አልለውም። የእምነት ልዩነት ነው። By the way የእምነት ልዩነት ነው።
አይ፣ የተናገረበት መንፈስና እዛ ጋር አንደኛ የጠየቁት ጥያቄ ስለሱ አልነበረም።
ቆይ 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 ሶፊ፣ ስለ ቢኒያም አይደለም ያልኩት፣ generally ነው ያልኩት። Generally ነው ያልኩት።
Defend ስታደርገው ለመሰለ
Defend አላደረኩም። Generally ነው ያልኩት። ፍቅረ ኢየሱስን ስለ እሱ ስላለው ነገር እሱ
ገብቶኛል፣ ገብቶኛል። አያጋችሁ በደንብ ተረድቻለሁ። ግን ምን መሰለህ፣ አደገኛ የሚሆነው እንደዚህ አይነቱ አካሄድ በጣም አደገኛ የሚሆነው ለእንደኔ አይነት በቅንነት በማክበር፣ ቤተክርስቲያኒቷን በማክበር ዝቅ ብሎ ሁሉንም ለሚያዳምጥ፣ ሀሳብ ለሚሰማ ሰው እንዲህ አይነት ነገር deserve አላደርግም። እኔ አሁን deserve አላደርግም። ትላንትና በተደረግኩበት መንገድ deserve አላደርግም። ምክንያቱም እኔ እዛ ጋ በጣም ምሳሌ በሚሆን አይነት ትህትናና ፍቅር እዛ ጋ ቁጭ ብዬ ሳዳምጥና ስነጋገር respect expect አደርጋለሁ። ማለት አንደኛ ማገለግልበትን ቤተ እምነት respect እንዲደረግ፣ ምክንያቱም እሱን ከተሳደብክ፣ ቤተ እምነቱን ከተሳደብክ እኔም ተሳድቤያለሁ። ምን ተረፍኩኝ? እኔን እያመሰገንክ እኔ ያለሁበትን ቤተ እምነት የምታበሻቅጠው ከሆነ እኔን respect እያደረግከኝ አይደለም። የምትሳደብ ከሆነ እኔንም እየሰደብከኝ ነው። እዛ ውስጥ ነኝ ያለሁት እኔ። ስለዚህ ይሄንን ነው መስተዋል ያለበት ነገር። ወደፊትም አልተሳደብ፣ አንቺን ማነካሽ፣ አንቺን እኮ እንወድሻለን ቢባል አልቀበልም። አይሆንም፣ እውነትም ሊሆን አይችልም።
But that's not the point I'm making, you understand? አንደኛ ነገር ልዩነት አለ፣ በእምነት ልዩነት አለ። አንድ አይደለንም። ይህንን አስረግጠን እንናገራለን። አንድ
ስላልሆነ ትክክል ነው። ቆይ ዳዊት፣ አልገባህም። እኔ አሁን ልዩነቶችንማ እኔም እናንተም ሁላችንም እየተናገርን ነው ያለውን እኮ። ልዩነትንማ ልነጋገር ነው እኮ፣ በመከባበር እንነጋገር ተብሎ ነው ሀሳቡ እኮ፣ ልዩነትም ስላለ ነው። ነገር ግን ልዩነትን ስንነጋገር በመሀል በመሀል ላይ እንደ attack የሚመስሉ ነገሮች፣ ይሄ ማጥቃት፣ በቃ አጋጣሚ እየተጠቀሙ ማጥቃት፣ የሆነ ነገር ቤተ እምነቱን መምታት፣ ማፍረስ ምናምን የሚመስሉ ነገሮች አደገኞች ናቸው። በቃ ወደፊትም ቋንቋችን ተደበላልቆ እንኳን አይደለም ልንወያይ መንገድ ብንገናኝ ሰላም ላንባባል የምንችልበት ደረጃ ላይ ያደርሰናል። ወደፊት ነው፣ አሁን ሳይሆን ወደፊት ወደዛ ነው የሚያደርሰን። ምክንያቱም respect ከሌለ፣ አክብሮት ከሌለ ዝም ብሎ በመዘርጠጥና አሁን ለምሳሌ ይኸው ምሳሌ ልንገር። ትላንትና፣ ቆይ ቆይ፣ ግድ የለህም ልጨርስ፣ ሀሳቤን በደንብ ጨርስልኝ። ትላንት ልክ ነው። እሺ፣ እንደ አንድ ኦርቶዶክስ debater እዛ ጋ ቢኒ ቁጭ ብሎ እሺ እንዲህ ነው እንዲህ ነው ማርቲን ሉተር ያለውን ነገር ተብሎ የተጻፈው በመድሎተ ጽድቅ ላይ ያነበበውን ነገር መናገሩ እሺ እንዲህ ብሏል ማለት እኮ ልክ ሊሆን ይችላል በራሱ። አንደኛ point ኣችን እሱ አልነበረም፣ ጥያቄ ስለሱ አልነበረም። ከማይገናኝ ነገር አንስቶ ወዲያው የጀመረው ምንድን ነው? ፕሮቴስታንት ቤተክርስቲያንን እዛ ጋር expose ማድረግ ነው የፈለገው። አንደኛ እውነተኛ ባልሆነ፣ እውነተኛ አይደለም ማለት ይሄ አሁን ቅድም ኤፊ እንደተናገረው ካቶሊካውያን የጻፉትን ነገር፣ እውነተኛ ያልሆነ ነገር፣ እሱን የእሱን እምነት የሚጠሉ ሰዎች የጻፉትን ነገር እሱ እንደጻፈው ተደርጎ እዛ ጋር attack ማድረግ ነው እዛ ጋር የተፈለገው። Attack መደራረግ ከሆነ እኔ ቆይ ቆይ እዚችን ልጨርስልህ።
አሁንም እኮ ወደ ቢኒያም ላይ እኮ ፓርክ አረግን፣ እዛው ፓርክ አረግን።
እኔ አይ ለወደፊቱ ለትምህርት እንዲሆን ነው፣ ስለ ቢኒ አይደለም። አሁን ለወደፊቱ debate ላይ እንድንጠነቀቅ ነው። አሁን attack ማድረግና አንድ ቤተ እምነትን ማጥላላትና ማፍረስ ከሆነ አላማው እኔ ትሁት ሆኜ መምጣት አይጠበቅብኝም። እናንተን መጠየቅ ከእናንተ መማር አይጠበቅብኝም። ብዙ ነገሮች አሉ ላጥላላ የምችልበት፣ ብዙ shocking የሆኑ ነገሮች አሉኝ። እኔ ብዙ ማለት እኔ ብናገር ላይታመን የሚችል በቃ በጣም ብዙ ነገር አለ። ብዙ በፊልም ወደፊት ይኸውልህ ብፈልግ ያንን በጣም ቀላል ነገር ነው። እኔ በፊልም መስራት እችላለሁ። በሆነ ነገር በድራማ እያደረግኩኝ ሰዎችን ብዙ ነገር ያንን ነገር እንዲያውቁ ማድረግ እችላለሁ። ግን ይሄ ነገር ልዩነትን ያሰፋል። አገራችን ላይ ያለው መጠላላት፣ በሃይማኖቶች መካከል ያለውን መገፋፋት እያሰፋ ነው የሚሄደው። አንደኛ ይኸውልህ አሁን አንድ የኦርቶዶክስ አማኝ ወይም ኦርቶዶክስ በጣም መንፈሳዊ ሰው ነኝ የሚል ሰው በእምነቱ ስር ተከልሎ የሰራውን አጋንንታዊ ስራ ከነ ማስረጃው እኔ ባቀርብ እዚህ ጋር አምጥቼ ያ በኦርቶዶክስም ልካ እንደዚህ አይነት ነገር ይሰራል እንጂ ነው እንጂ የሚሉት የነፍስ መዳን ግን አይሆንላቸውም። ወንጌል እሱ አይደለም። ይሄ የአጋንንትን ስራ expose ማድረግ ነው። የሚያደርጉ ሰዎችን እየተቃወምኩ አይደለም። እዚህ ጋር
አሁን እኮ ሁለት ነገር እኮ እያለን ነው። ሁለት ነገር እያለን ነው። ለምሳሌ አንድ ጥያቄ ልጠይቅ። ዛሬ የተናገርሽው ከቅድም ጀምሮ ስለ ኦርቶዶክስ mention እያደረግሽ ደጋግመሽ ያነሳሽው ነገሮች ወደ ፍቅር የሚወስድ ነው ብለሽ ታምኛለሽ? የእውነት እስኪ
ላይሆን ይችላል። አይ አይ አይሆንም። ይኸውልህ
እሺ፣ thank you, thank you. አይ no, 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 no,
ላይሆን ይችላል። እኔ ይኸውልህ አስቤበት ነው እየተናገርኩ ያለሁት። አሁን ለምን መሰለ? እኔ በፍቅር treat አልተደረግኩም ትላንት። በቃ አሁን ይሄ ነው ውጤቱ። ለዚህ ነው መጠንቀቅ አለብን ምለው እኮ። አሁን እንደዚህ ቅን ልቦችን እያሻከርን በፍቅር የሚመጡ ሰዎችን attack እያደረግን ካባረርን ወደዚህ ነው ውጤቱ።
ሶፊ
ከዚህም እየባሰ ነው የሚሄደው መለያየት።
ይሄ እንግዲህ ብሉይ ኪዳን ይባላል ማለት ነው። Eye for an eye ማለት ይሄ ነው። እሱም ተገቢ አይደለም። ግን that's not the point that I want to make. The second point that I want to make is ለፍቅር በፍቅር እንወያይ ከተባለ ለምሳሌ የትምህርቱ አሁን ለምሳሌ Table Talk ስለተነሳ ቢንያምን አይደለም፣ Table Talk ን ነው የምናወራው። Subject ኡ Table Talk ነው። Table Talk ላይ የተጻፈው ነገር ከመጽሐፍ ቅዱስ ጋር ከተጋጨ መነሳት የለበትም እንዴ? Of course it has to. Maybe ቅድም አሁን ለምሳሌ እንዳልኩት ኤፍሬም ይሄ ውሸት ነው ውሸት አይደለም የሚለው debate ሊደረግበት ይችላል። እውነት ሆኖ ከተገኘ ደግሞ ማርቲን ሉተር የእውነት ይሄ የተናገረው ነገር ትክክል እንዳልሆነ መወያየት አለብን። That should be a subject። ይሄ ጥላቻ ልንለው አንችልም መቼስ።
አይ ግን እዛ ጋ ሲናገር ቢኒያውን ሲናገር ማለት ነው አውጥቶት እንደዚህ እንደዚህ የሚል ነገር አለ።
ኧረ ሶፊ በህግ አምላክ ቢንያምን አላልኩም።
ቆይ አይደለም።
እኔ ቢንያምን አላልኩም።
ቆይ
አሁን የምልሽን ነገር ነው እኮ አሁን
አሁን እያወራን ያለ ነው እሱ ስላደረገው ነገር ነው። አንተም እኮ እያወራህ ያለው
Table Talk እኮ አለ no because ይህንን ያልኩት ለምንድን ነው? አንድ ሰው በአጋንንት ስር የሰራውን ነገር መውጣት የለበትም ወደሚለው እኮ ድምዳሜ እየሄድሽ ነው።
አይደለም። እንደሱ አይደለም፣ እንደሱ አላልኩም። አንደኛ ይኸውልህ አሁን ያደረገበት መንገድና motive ጤናማ አልነበረም። ለምን ካልከኝ ቆይ ቆይ
እኔ ስለምጠይቅሽ ግን መልሽ፣ እኔ ስለምጠይቅሽ ነገር መልሽልኝ። ፍቅረ ኢየሱስን እሱን በኋላ ጠይቂው።
እሺ።
እሱን በኋላ ጠይቂው። እኔ ግን አሁን እየጠየቅኩሽ ያለሁት አንድ Table Talk ላይ ከመጽሐፍ ቅዱስ የሚጋጭ ነገር ማርቲን ሉተር የተናገረው ካለ እውነት ሆኖ ከተገኘ እኮ አልኩ። Even ኤፍሬም የሚለውን ነገር እሺ let's accept ማነው debate ተደርጎ ምን ተብሎ እውነት እንደሆነ አረጋገጠን እንበል። ይሄ መነሳት የለበትም፣ መወያየት የለብንም?
አሀ አይደለማ። ይኸውልህ አሁን እኔ እያልኩ ያለሁትን በደንብ ስማኝ፣ አዳምጠኝ።
ዳዊት ስብሰባ አለኝ።
ቆይ ቆይ።
ዲያቆን ዳዊት ስብሰባ አለኝም እሄዳለሁ ብሎም ስለነበረ plus እያሰፋ ነው መጣና unnecessarily ሶፊ እዚህ ጋር ቢቀጭና ወደ ያላሰብንበት እየዋልን ያለ ነው።
Anyway ግን አሁን እየሆነ የነበረው ዲያቆን ዳዊት አጠቃላይ አጭር አድርጌ ልጨርሳት፣ ከዚህ በኋላ አልጨምርም። እኔ እያልኩ ያለሁት እየተነሳ እየተወያየንበት ያለው topic ሌላ ሆኖ ሳለ በመሀል በመሀል ላይ እንዴት ነው ጴንጤዎችን attack ማደርገውና expose ማደርጋቸው የሚል ነገር አዘጋጅቼ አሁን ለምሳሌ እኔ ለምሳሌ ልሁን ኦርቶዶክሳውያን እንዴት አድርጌ ነው በመሀል ላይ እየገባሁ attack ማደርጋቸው ብዬ ከተዘጋጀው 1000 ነገር ይኖረኛል። ግን distraction ይፈጥርና ከዛ ምንድን ነው የሚሆነው? እናንተ ይቺ ልጅ በቃ የምትመጣው distraction ለመፍጠርና የሆነ ጥላቻ ለመዝራት ነው እንጂ ለመጽሐፍ ቅዱሳዊ ውይይት ለማድረግ አይደለም ወደሚል ድምዳሜ ትደርሱና ታቆማላችሁ ከኔ ጋር። ይሄ ነው እየሆነ አሁን ያለው። አሁን እኔ አይን በአይን አሁን ቢኒ ትናንትና እንደዛ ስላደረገ እኔ ወጥቼ attack ላድርግ ብዬ ሳይሆን ውስጤ ላይ already ሀዘን ስላለ እንዳዘነ ሰው ነው ላወራ የምችለው። እንደተደሰተ ሰው ላወራ አልችልም። ማስመሰል ስለማልችል በተፈጥሮ እንደዛ የለብኝም። ደስ ሲለኝ ደስ ነው የሚለኝ። በቃ ካዘንኩም እንዳዘነ ሰው ነው ማወራው። አሁን አንዲ genuinely ነው እያወራው ያለሁት። አሁን attack ለማድረግ ማንንም ለመበቀል ሳይሆን የእውነት ለመናገር ትላንትና ያንን ነገር በቃ ይብቃኝ ብዬ ወጥቼ ትግባ ምናምን እያለ ነበር። ተመልሼ መግባት አልቻልኩም። ያልቻልኩት በቃ የሆነ የሀዘን መንፈስ መታኝ ታውቃለህ። በቃ ውስጤ አዘነ። በቃ ማዘን በደንብ ይሄ ከውስጥ deeply ማዘን የለም። አንደኛ ለሱም አዘንኩለት፣ ሁለተኛ አዘንኩ በጣም አዘንኩ።
እኔ ግን እንዳልኩት
መቀጠል አቃተኝ። በቃ መቀጠል አልቻልኩም።
የቢንያምን ነገር ከቢንያም ጋር ጨርሱ። ምክንያቱም ራሱን በደንብ በደንብ እንደምታውቁት defend ማድረግ የሚችል ሰው ነው እና ምንም አሁን እኔ እሱን defend ለማድረግ አይደለም የመጣሁት። ቅድም እንዳልኩት በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በጣም ሚዛኑ ተገቢ አልነበረም። እኔ እንዳየሁት ከሆነ fair ያልሆነ ነው። እንደተባለው መሄድም ስላለብኝ እንደ middle ground የምለው culturally ቲክቶክ ላይ ያለው culture እናስተካከል፣ ያስኬዳል፣ በደንብ ያስኬዳል። Personal ባናደርገው አሁን ባለፈውም አሁን ምን እየሆነ ነው? እከሌ እንደዚህ ያለ እከሌ እንደው በውስጥ መስመር ማውራት ቢቻል ግን topic ኡ ላይ የእውነት የእውነት center of worship ክርስቶስ ነው ካለን ስለ ክርስቶስ እናውራ። That's the call, right? ስለ እምነት ስለምናምንበት ነገር ስለምንመሰክረው ነገር እናውራ። በደንብ አድርገን መስከር ያስፈልጋል እውነት ስለሆነ። ልዩነት ስላለ ደግሞ ልዩነቱን እዚህ ጋር የአንተ ትምህርት እንደዚህ ይላል፣ የኔ ትምህርት እንደዚህ ይላል፣ የሚያስማማን ነገር ደግሞ ምንድን ነው በሚለው እንወያይ። ያስኬዳል። ይሄ በደንብ የሚያስኬድ ነገር ነው። ስድቡ ይቅር፣ ይሄ የሆነ እንትን ከጀርባው የሚደረጉት ነገሮች ይቅሩ። አዎ ይቅሩ። እንደዚህ ግን የሆነ አይነት ነገር ከፋፍሎ ኦርቶዶክስ ማለት እንደዚህ ነው ምናምን ምናምን የሚሉት ነገሮች ግን I agree with you ሶፊ።
አደገኛ ነገር ነው።
ስለዚህ middle ground ላይ እንገናኝ።
ዲያቆን ዳዊት፣ ምናልባት በዚህ for the first time ነው አንተ እንደዚህ የተናገርኩ። ያልከው ነገር ትንሽ implication ኑ ጥሩ ስላልነበረ ነው። ግን from what I see አንዳንዱን I don't know, I'm not judging you፣ ግን የምታዳምጥበት መንገድ አማርኛውን አንዳንዱ ትንሽ ትናንሽ ፊደሎች ታውቃለህ፣ ግዕዝም ስለምታውቅ ልዩነት ትልቅ ያመጣሉ። አሁን ቅድም ሶፊ ኦርቶዶክስ ከጴንጤ ትህትና ትማር ሳይሆን ያለችው በትህትና ቢማሩ ነው ያለችው። እና አንዳንዱ ነገር ገባ ትንሽ small variety ትልቅ ልዩነት ያመጣል።
ልክ ነው።
ለሁሉም ግን ለሁሉም we respect you, you have very strong opinion ያለ ሰው ነህ። ስታገኘንም በደንብ ነው የምደፈጥጠን፣ which is like you are entitled data ጠቅሰህ ምን ብለህ የፕሮቴስታንት ሚሽነሪዎችን እንትን ስትል ገብቼ ነገር ተነጋግረናል፣ አውርተናል። እንደሱ አይነት ነገሮች አሁን table talk ላይ የተነሱ ነገሮችን ማርቲን ሉተርን criticize ቢደረግ ምንም ችግር የለውም። Framing ኡ ነው framing ኡ። Look እስቲ ወደ ታች ሂድና እስቲ አንብብ extent of ስድብ የሚሳደቡበትን፣ personal attack የሚያደርጉበትን የእናንተን ልጆች ያቸው መቼም atheist ኦች ናቸው ምናምን አይባልም።
ኧረ
ግን
አሁን እኮ ይሄንን እኮ ነው የምለው።
Look down
Both sides ነው ብያለሁ። Both sides ችግር አለ ብያለሁ። እንደዚህ point ማድረጉ ተገቢ አይደለም።
የእናንተ ልጆች ይኸውልህ ተሰብስበው personally እንዴት attack እንደሚያደርጉ እያንዳንዱ discussion ኦቼ ላይ እኔ እዚህ ጋር የምመጣው
አረ ዶክተር አሁን እኮ መሀል ላይ fair አይደለማ።
ዳዊት ቆይ just አንድ ጊዜ Don't defend indefensible የሆነ ነገር defend አታደርግ።
Discussion እናደርግ። Both sides ችግር አለ እኮ ብያለሁ። Both sides ችግር አለ ብያለሁ።
Let me tell you something, both sidism አይደለም ይሄ። Just listen and read what they write። አሁን አንተ defend የምታደርገው ማን እንደሆን ታውቃለህ? I don't wanna mention names, let's leave it there። እኔ እናንተ በአንድ ነገር እንስማማለን። I don't wanna ከአንተ ጋር እንደዚህ ማውራት አልፈልግም። በዚህ level ማውራት አልፈልግም። እኛ at least እናነባለን፣ document ኦች እናያለን። እኔ ከአንተ ብዙ wisdom ወስዳለሁ። ስታስተምር ብዙ wisdom ወስዳለሁ። ያላየዋቸውን side ኦች እንትን እላለሁ። Misrepresent ም ስታደርግ አያለሁ። That's okay። አንዳንዴ ገብቼ እናገራለሁ። የማልገባበትን ምክንያት አለኝ። አሁን ባለፈው ስለ ታምረ ማርያም እንትን ስትል መግባት መወያየት ፈልጌ ነበር ከአንተ ጋር፣ ያላደረግኩበትን ምክንያት ምናልባት I can talk to you privately። የእኔ point ምንድን ነው መሰለ ዲያቆን ዳዊት፣ ያልከው ነገር ትክክል ነው። ያለው rhetorics አንዳንዱ healthy unhealthy የሆኑ እንትኖች አሉ፣ ማለት ወሬዎች አሉ። እነሱን እንትን እንበል። ምናልባት እኔ ስናገር offend አድርጌ ከሆነ፣ disrespect ያደረኩበት አይነት ስሜት የተሰማቸው ሰዎች ካሉ፣ እኔ ዲያቆን ዳዊትን personally አላውቀውም፣ genuine ሰው እንደሆነ ግን አስባለሁ። እና በእንደዚህ አይነት ስሜት ተሰምቶ ከሆነ I'm sorry። የገባሁት implication ኑ ጥሩ ስላልሆነ ተባረኩ፣ ደህና ዋሉ።
እሺ ሰላም ሁኑም። እኔም መሄድ ነው፣ ግን just final point, fair የሆነ discussion እናደርግ። That's the only point I wanted to make። ስለነበረን ጊዜ እንግዲህ አመሰግናለሁ።
እሺ።
ተባረክ ዳዊትዬ። እኛ ሌላ ቀጣዩን ውይይት ከመሄዳችን በፊት አንድ መዝሙር እንስማና refresh እናድርግ። በጣም ተጨናንቀናል።